ይበሉ ዘንድ ይበሉ ዘንድ ይበሉ ዘንድ መና ሰጣቸው የመላእክት እንጀራ በላ ሰው። ይበሉ ዘንድ ይበሉ ዘንድ ይበሉ ዘንድ መና ሰጣቸው የመላእክት እንጀራ በላ ሰው። ሌሊት በእሳት ብርሃን ቀንም በደመና ኃያሉ ሚካኤል አብሯቸዋልና ካለት ውሃን ከሰማይ መና ካለት ውሃን ከሰማይ መና የእግዚአብሔር እጅ ሰፊ ነውና።
አሁን የምንማማርበት ኃይለ ቃል ኑሮዬ ይበቃኛል የሚል ነው። ወጣቶች ገና ታዳጊዎች ስለሆናችሁ ለእናንተ የሚገባ ትምህርት ማስተማር ይገባል። ሰባኪው ጊዜውን፣ ቦታውን፣ ሰውን በተመለከተ ቢያስተምር የበለጠ ተፈላጊነት አለው። በገዳም የምናስተምረው ወንቅሸት ቅዱስ ገብርኤል አንድነት ገዳም ዓለም አቀፍ ሕዝብ ላይ ያለበት የቀበሌ የወረዳና የዞን ብቻ አይደለም። በየቀኑ ከአሜሪካና ከአውሮፓ ፈረንጆችም አበሾችም የሚሰበሰቡበት ስለሆነ የምንሰብከው ስብከት የምናስተምረው አስተምህሮት ያንን ሕዝብ የመሰለ ነው የምናስተምረው። ይህ ግን በአንድ ከተማ ያላችሁ አብሮ አደጎች ስለሆናችሁ ከዛውም ደግሞ ብዙዎች ወጣት ናችሁና ለእናንተ የሚገባ ለእናንተ የሚስማማ ነው። ምግብ አቅራቢው ተመጋቢውን ተገቢ ምግብ ማቅረብ ይገባዋል። ምናልባት ያልቀመሰውን አይቶት የማያውቀውን ቀምሶት የማያውቀውን ቢያቀርብለት ላይስማማውም ይችላል፣ ላይቀመሰውም ይችላል። እኛ አሁን ኢትዮጵያውያን የታሸገ ምግብ ቢሰጡን አልለመድነውም። እስክንለምደው ድረስ ምናልባት ተገቢ ሆኖ እንኳ ቢገኝ እስክንለምደው ድረስ እኔ ለራሴ አይስማማኝም። እኛ ያደግንበት አሁን ኮክ ጥሩ ጥሩ ምግብ ነው። እንኳዩ፣ እንጆሪቱ፣ አጋሙ ይሄን የመሳሰለው ዶቅማው፣ እሸው እንደዚህ ነው። አሁን አቮካዶ ቀመስ ብትሉኝ እኔ እሺ አይለኝም። እኔ ለራሴ ስላልለመድኩ ስላላደግኩበት ይሄ ማንጎ የመሳሰሉ ነገሮች ትምህርትም ቦታውን የመሰለ ትምህርት ነው ሰባኪው መስጠት ያለበት። ተሰሚነት እንዲኖረው፣ ተቀባይነት እንዲኖረው፣ ትምህርቱ በሰው ልቦና ላይ እንዲያድር፣ ለውጥ እንዲፈጠር፣ የሰባኪውም ድካሙ እንዲታሰብለት፣ ደግሞም ተማሪው ጊዜያቸውን ተማሪዎችም የሚያጠኑበትን ጊዜ ሌላውም ደግሞ ሲደክም ውሎ የሚያርፍበትን ጊዜ አባከነ በኋላ ተስማሚ ትምህርት ማግኘት አለበት። የምናስተምረው አሁን ቅዱስ ጳውሎስ ለጢሞቴዎስ ለልጁ ነው። ልጄ ጢሞቴዎስ ሆይ ስማ፣ ስታስተምራቸውና ስትመክራቸው እንዲህ ብለህ አስተምራቸው። ኑሮዬ ይበቃኛል ለሚል ሰው እግዚአብሔርን መምሰል እጅግ አትራፊ ነው። ኑሮ ይበቃኛል፣ በቃ እግዚአብሔር የሰጠኝ ኑሮ በቂ ነው፣ ተመስገን ብሎ እግዚአብሔርን እያመሰገነ በምስጋና የሚኖር ሰው እግዚአብሔርን መምሰል ማለት እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ። ኦሪት ዘሌዋውያን ምዕራፍ 19 ቁጥር 2 ላይ እግዚአብሔር አምላካችን ያለው ቃል ነው። እኔ እግዚአብሔር አምላካችሁ ቅዱስ ነኝ፣ እናንተም ቅዱሳን ሁኑ። የረከሰ ነገር አትንኩ፣ ሥርዓት አልባ ነገር አትስሩ፣ ሕግን ጠብቁ፣ እኔ አምላካችሁ ቅዱስ ነኝ በማለት አስተምሯል። በሌላውም ቦታ ላይ በማቴዎስ ወንጌል ምዕራፍ 11 ቁጥር 27 እና 28 ላይ እንዲህ የሚል ቃል ተናግረዋል። እኔን ምሰሉ፣ እሱን ለመምሰል ነው ማስተምራችሁ። እግዚአብሔርን መምሰል እጅግ አትራፊ ነው ስላለ እኔን ምሰሉ አለ ጌታ ኢየሱስ ክርስቶስ። ከእኔ ተማሩ፣ እኔ የዋህ በልቤም ትሑት ነኝና። እኔን ምሰሉ፣ እኔ የምሰራውን ስራ ስሩ፣ እንደኔ ሁኑ። እኔ የዋህ በልቤም ትሑት ነኝ፣ ቂም በቀል ተንኮል የለብኝም። ሁሉንም ማድረግ ስችል እተዋለሁ። ሁሉንም ማድረግ ሰማይና ምድርን ፈጥሮ የሚገዛ ነገር ግን ትዕግስቱ ብዙ ነው። በየሰከንዱ ስንት ኃጢአት እንሰራለን። ሲሆንለት ሰው በተግባር ይፈጽመዋል፣ ሳይሆንለት ደግሞ አስቦ ይተዋል። ያ ሁሉ ሰፊውን ኃጢአታችን ከእኛ ኃጢአት ይልቅ የእሱ ቸርነት ስለሚበልጥ የእሱ ቸርነቱ ወደር ገደብ ስለሌለው በታላቁ ቸርነቱ ትቶን ዝም ይላል። ስለዚህ እኔን ምሰሉ፣ ከእኔ ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁ ዕረፍት ታገኛላችሁ በማለት ማቴዎስ ምዕራፍ 11 ቁጥር 28 ላይ ጽፎታል። አሁንም ሐዋርያው ጳውሎስ እግዚአብሔርን መምሰል እጅግ አትራፊ ነው፣ ኑሮ ይበቃኛል፣ ወደዚህ ዓለም ምንም ይዤ አልተወለድኩም፣ ወደዚህ ዓለም ምንም ይዤ አልመጣሁም፣ ከእናቴ ማኅፀን ራቁቴን ወጥቻለሁ። ምን ኢዮብም ተናገረው እንጂ ይሄንማ መጽሐፈ ኢዮብ ምዕራፍ 1 ከቁጥር 19 21 ላይ ይላል፣ እግዚአብሔር ሰጠ፣ እግዚአብሔር ነሳ ወሰደ፣ እግዚአብሔር እንደወደደ አደረገ። ራቁቴን ወደዚህ ዓለም ከእናቴ ማኅፀን ወጥቻለሁ፣ ባዶ እጄንም ወደ መቃብር እወርዳለሁ። ልብ አድርጉ ወጣቶች፣ አስታውሱ። እኛ እንኳን ትምህርት አግኝተን በልጅነታችን ራሳችን ዳብሰውን የሄዱትም አባቶች ትዝ ይሉኛል። ራሴን ለበስ አድርገውኝ የሄዱት ጠጉራቸው እንዲህ እንደዚህ ባይረዝምም እንዲህ ከጆሮአቸው የደረሰ ነበሩ። ስማቸውን ባልጠራው ባይታውያን ነበሩ። በቦታው ላይ ስለሆንኩኝ አልዋሽም እንጂ ቦታው ላይ እዚህ ፍትልትል ፍትልትል ያሉ ባይታውያኖች ነበሩ። ይህን ያህል ደረጃቸውና ውጤታቸው ከዚህ ነው ከዚህ ነው ባለ እንዲህ ለበስበስ አድርገው ሊያልፉ ነበር። እንኳን እንዲህ ሰፊ ትምህርት ከዘፍጥረት እስከ ዮሐንስ እንደ ዝናብ እየፈሰሰላችሁ በዚህ ዕድል አለመጠቀም ካለ አለመታደል ነው። ስለዚህ ወገኖች ሆይ በዕድላችሁ ተጠቀሙ። እኔስ ወርጄ እኔስ መጥቼ ባላስተምራቸው ኑሮ ኃጢአት ባልሆነባቸው ነበር አለ ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 15 ቁጥር 22። እኔስ ወርጄ ባልመክራቸው፣ ባላስተምራቸው፣ ባልገስጻቸው፣ እውነቱን ባልነግራቸው ኃጢአት ባልሆነባቸው ነበር። አሁን ግን ለኃጢአታቸው ምክንያት የላቸውም። ተምረዋል፣ ተመክረዋል፣ አውቀዋል። አውቀው ስላጠፉ ለኃጢአታቸው ምክንያት የለውም። አሁን ሰምታችኋል፣ እየሰማችሁ ነው። አንብባችኋል፣ ፊደል ቆጥራችኋል። ዘመኑ ምቹ ነው። እንደኛ በከንቱ ያለፈ ዘመን አይደለም። በእኛ ዘመን ሀብት ያላቸው ሰዎች ናቸው ልጆቻቸውን የሚያስተምሩ። አሁኑ ግን ሁሉም ፊደል ቆጣሪ ሆኗል። ለአመረኛው ፊደል ቆጣሪ ሆኗል። ዘመኑ የስልጣኔ ዘመን ሆነና ሁሉም ፊደል ቆጥሮ በሚችለው በተፈጥሮ በአካባቢ ቋንቋ እያነበበ እየተረጎመ ይገኛል። በዚህ ዘመን ታዲያ ክፉ እየሰራ አልጠየቅም ማለት ለኃጢአታቸው ምክንያት የላቸውም ያለው ኑሮ ይበቃኛል፣ ወደ እርሱ ልመለስላችሁ። በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 6 ላይ ኑሮ ይበቃኛል ለሚል ግን እግዚአብሔርን መምሰል እጅግ አትራፊ ነው። እግዚአብሔርን መስሎ መኖር ጭምት፣ አስተዋይ፣ ታጋሽ፣ ቸር፣ ይቅር ባይ፣ መሐሪ ሆኖ መኖር ከዚህ ከተልከሰከሰ ጠማማው ትውልድ ተለይቶ ከዚህ እንዳበደ ውሻ ያለንም ያለንም ከሚለቅፈው ትውልድ ለእናት አባቱ አይራራ፣ ለሽማግሌ አያዝን፣ ለአለቃው፣ ለሚስቱ፣ ለትዳር ጓደኛዋ የማይራራ፣ ለወለደው ልጁ የማያዝን ትውልድ ነው። ከእንዲህ አይነቱ ጠማማ ትውልድ ተለይቶ እግዚአብሔርን መምሰል እኔ ቅዱስ ነኝና ቅዱሳን ሁኑ፣ እኔን ምሰሉ ከእኔ ተማሩ ብያቸዋለሁ። እግዚአብሔርን መምሰል ማለት ይሄ ነው። ቁመቱን ወርዱን ልንመስለው አይደለም።
ሰማይና ምድር የማይወስኑት ኃያል ጌታ ነው። እሱ በአጭር ቁመት በጠባብ ደረት እኛን ለማዳን ከድንግል ማርያም ቢወለድም ሰማይና ምድር አይችሉትምና፣ ስለዚህ እሱን መምሰል ማለት አካሄዳችን፣ አሰራራችን እሱን መምሰል ነው። ብዙ ምሳሌዎች አስተምሮናል እሱን እንድንመስል ወገኖቼ። እሱን መምሰል ስላልኩ ስላነሳሁት ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 13 ከቁጥር 13፣ 18፣ 26፣ 27 እያልክ ዘለቀው ቁጥር 7 ላይ ጀምሮታል። በርከክ ካለና ደቀ መዛሙርቱን እግራቸውን ማጠብ ጀመረ። በቅዱስ ጴጥሮስ ጀመረ። የ50 ዓመት የ55 ዓመት ሽማግሌ ነበር ጴጥሮስ። ጴጥሮስ ሲጠራ፣ ጴጥሮስ ለአገልግሎት በተጠራ ጊዜ ሚስቱን ትቶ ልጆቹን ትቶ ነው የተከተለ። እንደኔ በሕፃንነት አልወጣም። እንደኔ በልጅነት ሳይሆን የጴጥሮስ ጥሪ አሳ እያጠመደ በጥብርያዶስ ባህር ሚስቱንና ልጆቹን ሲያስተዳድር በነበረበት ሰዓት ነው። የዘወትር ስራው ስለሆነ መረቡን ዘርግቶ በጥብርያዶስ በገሊላ ባህር አሳ ሲያጠምድ ና ተከተለኝ፣ ከእንግዲህ ሰዎችን ታጠምዳለህ እንጂ ሰዎችን ታድናለህ እንጂ አሳ አጥማጅ አይደለም። አንተን የመሰለ ደግ፣ አንተን የመሰለ የዋህ፣ አንተን የመሰለ ትጉ፣ አንተን የመሰለ ቅን ሰው አሳ አጥማጅ ሆነህ አትቀርም። በአሳ ማጥመድ ትጋት አይቼብሃለሁ፣ ሰዎችን አጥማጅ ባደረገ የበለጠ ትተጋለህ። በማቴዎስ ወንጌል ምዕራፍ 4 ቁጥር 17 ብዙ አልዘረዝር ልተው። ስለዚህ ቅዱስ ጴጥሮስ በ55 ዓመቱ ነው በሽምግልናው የተጠራ። ይሄ ጥሩ ዕድል ነው፣ መታደል ነው። አንዳንዱ ከማህፀን ይጠራል፣ ከእናቱ ማህፀን ገና ሳይፈጠር፣ ሌላው በ3 ዓመቱ፣ ሌላው በ6 እያለ በ20ና በ60 በ90 ዓመት እንደ የማና የመጨረሻ ባለቀ ሰዓት የሚጠሩ ብዙዎች አሉ፣ ቅንነት ስላላቸው። ይህንንም ደግሞ ዙሬ እንዳልተነትንላችሁ ጊዜ ያጥርብኛል። ኑሮዬ ይበቃኛል የሚል ግን እግዚአብሔርን መምሰል እጅግ ማትረፊያ ነው። ወጣቶች፣ ሕፃናት ዘመኑን አትምሰሉ፣ ተይዟል። ዘመኑን መምሰል የሚገባችሁ ስልጣኔው ጥሩ ነው። ይኸው የሚያነጋግረን በስልጣኔ የተገኘ ነገር ነው። መኪናው፣ ሞባይሉ፣ ወፍጮው፣ ለምነው plane ኑ ከፈለጉት ሰዓት በደቂቃ መድረስ፣ አሜሪካ 16,000 ኪሎ ሜትር በ12 ሰዓት መድረስ፣ ይሄ ስልጣኔ ውጤት ነው። እንዲህ እንዲህ አይነቱ ነገር መማር አትከለከሉ። ነገር ግን ዘመን ያመጣውን ኃጢአት ፋሽን መከተል ይሄ ክልክል ነው። ሲብለጨለጩ ልብለጭለጭ፣ ሲጎመጁ ልጎምጅ፣ ሲሳሱ ልሳሳ፣ ይሄ ጥሩ አይደለም። ለእኛ የተሰጠን ጸጋ እግዚአብሔርን መምሰል እጅግ የማትረፊያ ነው። እግዚአብሔርን መስሎ ኑሮ ይበቃኛል በቃ። ስትጸልዩ ምንድን ነው የምትሉት? ለመሆኑ አባታችን ሆይ ከሚለው ጸሎት ላይ በማቴዎስ ወንጌል ምዕራፍ 6 ከቁጥር 9 እስከ 13 ድረስ፣ በሉቃስ ወንጌል ምዕራፍ 11 ከቁጥር 1 እስከ 4 ድረስ ስትጸልዩ አባታችን ሆይ ብላችሁ ጸልዩ ብሏል። ጸሎት ሲያስተምረን ጌታ ከዚህ ውስጥ ምን የሚል ይገኛልና የዕለት እንጀራችን ስጠን ዛሬ ነው ያለ። የዓመት እንጀራችን አላለም። አቤቱ ጌታ ሆይ የዕለት እንጀራችንን ስጠን ዛሬ ብላችሁ ጸልዩ ብሏልና። አሁንም ሐዋርያው ጳውሎስ ለጢሞቴዎስ የላከለት ኑሮዬ ይበቃኛል፣ ከእናቴ ማኅፀን ባዶ እጄን መጥቻለሁ፣ ተመልሼም ወደ መቃብር ባዶ እጄን እሄዳለሁ የሚል እግዚአብሔርን የሚመስል ሰው እጅግ ትርፍ ነው፣ እጅግ ማትረፊያ። ነግዶ ከሚያተርፉት ብር ይልቅ እጅግ ትርፍ ነው ይሄ በማለት ነው የምናስተምራችሁ። ከቁጥር 6 እስከ 12 አነብላችኋለሁ። ሐዋርያው ቅዱስ ጳውሎስ ብዙዎች ገንዘብ በመውደዳቸው ምክንያት ሃይማኖታቸውን ክደዋል። ብዙዎች ገንዘብ በመውደዳቸው ምክንያት ከቤተሰብ ተለይተዋል። ብዙዎች ገንዘብ በመውደዳቸው ምክንያት ሀገራቸውን ለቀው ሄደዋል። ብዙዎች ገንዘብ በመውደዳቸው ምክንያት ኃጢአትን እየሰሩ ቅሚያ፣ ውንብድና፣ በረት መክፈት፣ ድንበር ማፍረስ፣ ቤት መሰርሰር፣ ሰርቶ መብላትን ትቶ ፈጥኖ ማደግን እየፈለጉ ፈጥኖ ባለቤት ፈጥኖ ባለመኪና መሆንን እየፈለጉ በመጎምጀት በመሳሳት ሃይማኖታቸውን ክደዋል። ከሀገር ሰው ከቤተሰብ ፍቅር አጥተዋል። ከእግዚአብሔር ከአምላካቸውም ተለይተዋል በማለት ገንዘብ መውደድ የኃጢአት ሁሉ ስር ነው አለ። ደመደመው። ቁጥር 10 ደረስኩላችኋል። በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10 ላይ ገንዘብ መውደድ የኃጢአት ሁሉ ስር ነው። ዛፍ ስሩ ከደረቀ፣ ዛፍ ስሩን ምስጥ ከበላው ቅጠል ቅርንጫፍ የሚባል አይገኝም፣ ይደርቃል።
አሁንም ገንዘብ የማይወድ ሰው ኃጢአት የለበትም። የኃጢአት ዋናው ስሩ ምንጩ ገንዘብን መውደድ ነው። ሃይማኖትን ያስክዳል። ገንዘብ የሚወድ ሰው የሀገር ፍቅር የለው። ገንዘብ የሚወድ ሰው የሕዝብ ፍቅር የለው። ገንዘብ የሚወድ ሰው የልማት ፍቅር የለው። ስለ ራሱ ብቻ ነው የሚያስበው። በልቼ የምፈጀው ነው የሚመስለው። ቢሰበስብ ቢሰበስብ ይበቃኛል አይልም ገንዘብ። ስለዚህ ኑሮዬ ይበቃኛል የሚል ሰው እግዚአብሔርን መምሰል እጅግ ማትረፊያ ነው አለ ሐዋርያው ጳውሎስ ለጢሞቴዎስ። ብዙዎቹ ሃይማኖታቸው ስለተለዩ ገንዘብን እየወደዱ እነሆ እንዳይጎመጁ፣ እንዳይሳሱ፣ እንዳይስገበገቡ ምከር፣ አስተምር፣ ገስጽ እያለ ነው የሚመክረው። እኔ ጋር ናችሁ ልጆቼ? እኔ ጋር ናችሁ ወይ? አደራ አደራ። ገበሬ መቼም ሲዘራ በጋ በፀሐይ ክረምት በዝናብ መከራውን ዘሩን ተበድሮም ሆነ ከራሱ ከቦታው አበጥሮ አንጠልጥሎ በሬውን መከራ አይቶ የዘራው አዝመራ ዛሬስ በረድ የሚል እንደ ልቤ ልናገር አባ በረድ ሲል ነበር። በረድ አስመታላችሁ። በረድ ቢመታበት ይከፋዋል አይደለም እንዴ? ሰነድ ቢበላበት ይከፋዋል አይደል? ያን የደከመበት ድካም በጎተራው ሲገባ ዛሬውን ካውድማው ላይ በአህያው በበቅሎ ሲጭን እንዴት ደስ ይለዋል። የኔም ድካሜ በከንቱ እንዳይቀር አደራ እላችኋለሁ። ወጣቶች አደራ እላችኋለሁ። ዓለሙን አትምሰሉ። እኛ ዓለምን ከመምሰል ውጤት የተገኘ እንዳይመስላችሁ። እግዚአብሔርን በመምሰል የተገኘ ውጤት ነው የሚባለው። እግዚአብሔርን መስዬ ነው የሄድኩት። ጥቅምት 30 ቀን ከዚህ ከአንበሳሜ ከተማ ወጥቼ ስሄድ ነፍሴን እንጂ ስጋዬን አይደለም ለእግዚአብሔር የሰጠሁት ቃል ኪዳን ነው። ስለትም አይደለም። እንዲህ ብታደርግልኝ እንዲህ አደርግልሃለሁ አላልኩትም። ስለት አይደለም። አንዳንድ ሰው የበለጠ ነገር ለማግኘት ጌታ ሆይ ይህንን 30,000 ብር እንደምን ብለህ አምጣልኝ 30 ሳንቲም እሰጥሃለሁ ይላል። 30,000 ብር አግኝቶ 30 ሳንቲም ለመስጠት ይሄ ማትረፊያው ይህ ስጋዊ ጥቅም ነው። ግን አትሳሉ አይባልም። ስለት ምንጊዜም ዝም ብሎ የሚሳላል በገንዘብ የሚሳላል ይሄ አንነቅፈው ጉዳዩ። የእኔ ስለት ግን ከዚህ የተለየ ነው። ስለት አይደለም። ዝም ብዬ በልጅነቴ ሕያው አምላክ ሆይ ከጥፍሬ እስከ ጠጉሬ ለአንተ አስረክቤያለሁ። ከጥፍሬ እስከ ጠጉሬ ያንተ ነኝ። ዘመኔም ሆነ ጊዜ ጉልበቴም ሆነ ሕይወቴ ያንተ ነው። አንተ የወደድከውን በእኔ ላይ አድርግ። ሞት ከሆነ ይኸው አንድ እርምጃ ስራመድ ሞት፣ ወይም በዓመትና በሁለት በሶስት ዓመት፣ ሕይወት ከሆነም ሕይወት የወደድከውን በእኔ ላይ አድርግ። ይህን አድርግልኝ ብዬ ስለት አይደለም፣ ስጦታ ራሴን ነው ለእግዚአብሔር የሰጠሁት። ይሄ ራሴን ለእግዚአብሔር አስረከብኩ፣ እግዚአብሔርም ተቀበለኝ። ከተሰደድኩበት ከስደት ሀገር መልሶ ከፊታቸው አቆመኝ እግዚአብሔር አምላክ። እንደምን ቆያችሁ ወገኖቼ? የተዋሕዶ ልጆች ቅዱስ ጳውሎስ ለቅዱስ ጢሞቴዎስ ብቻ ሳይሆን ለፊልጵስዩስ ሰዎችም ደግሞታል። ፊልጵስዩስ ምዕራፍ 4 ቁጥር 10፣ 11፣ 12፣ 13 ላይ ሐዋርያው ቅዱስ ጳውሎስ ለሚወዳቸው ለፊልጵስዩስ ሰዎች እናንተ የፊልጵስዩስ ሰዎች ሆይ ከጥቂት ጊዜ ወዲህ ስለ እኔ እንደምታስቡ ለእኔ እንደምትቆረቆሩ ምን ይበላል ምን ይጠጣል እንደምትሉ ገብቶኛል። ክቡራን የተዋሕዶ ልጆች ሐዋርያው ቅዱስ ጳውሎስ ለፊልጵስዩስ ሰዎች እናንተ የፊልጵስዩስ ሰዎች ሆይ ለእኔ እንደምታስቡ ለእኔ እንደምትጨነቁ ይገባኛል። መጨነቃችሁ አስፈላጊ ቢሆንም ይህን ያህል የራበኝ የጠማኝ ያጣሁ አይደለሁም አለ። እኔ ሐዋርያው ቅዱስ ጳውሎስ የተቸገርኩ የጎደለኝ ጉድለት ያለብኝ አይደለሁም አለ። ሐዋርያው ጳውሎስ ሌሊት ይሰራል፣ ድንኳን ይሰፋል፣ ቀን ወንጌል ይሰብካል። እንኳን ለራሱ ለሰው ይተርፋል። አልቸገረው። ይሁን እንጂ አድራጎታችሁ በጣም ደስ ይላል አለ። ታዲያ በእንዲህ አይነቱ አድራጎታችሁ ላይ እኔ ኑሮዬ ይበቃኛል ማለትም ተምሬያለሁ አለ። እኔ አጣሁ፣ የምበላው አጣሁ፣ የምጓጓዝበት አጣሁ ብዬ አልጨነቅም። እናንተ ለእኔ ማሰባችሁ ተገቢ ቢሆንም እኔ ግን ኑሮዬ ይበቃኛል፣ ማግኘትንም አውቄዋለሁ አለ። ሰዎች በሰው ሕይወት እኮ ማግኘትን ያውቃል እኮ፣ ሁልጊዜ ድሃ ሆኖ አይኖርም እኮ። ማግኘትንም አውቄያለሁ፣ ማጣትንም አውቄያለሁ፣ መጥገብንም አውቄያለሁ አለ። ብዙ ነገር ቀርቦ የበላሁበት ሰዓት አለ። ከመጠን በላይ ባይበሉ እግዚአብሔር ያዘጋጀላቸውን ይመገባሉ። ቅዱስ ደግሞ መራብንም አውቃለሁ አለ።
የሚበላ የሚጠጣ ጠፍቶ 3-4 ቀን የዋለበት አለ። እኛ ለአገልግሎት ስንከለከል ስንሮጥ በረሃውን የብሱን ባህሩን ስንሄድ ሳንበላ የዋልንበት ያደርንበት ሰዓት አለ። ረሃብንም አውቃለሁ፣ ጥጋብንም አውቃለሁ፣ ማግኘትንም አውቃለሁ፣ ማጣትንም አውቃለሁ። ኑሮ ይበቃኛል ማለት ተምሬያለሁ። ሁሉም በሚያስችለኝ በኢየሱስ ክርስቶስ አለ። ቁጥር 13 ደርሼላችኋለሁ። ፊልጵስዩስ ምዕራፍ 4 ከቁጥር 10 እስከ 13። ኃይልን በሚሰጠኝ በኢየሱስ ክርስቶስ ሁሉን በሚያስታግሰኝ በኢየሱስ ክርስቶስ አለ። እሱ ነው የሚያስታግሰን እንጂ ድሮም ሕፃን ሳለን ምጣድ እስኪ ከዛች ዕዳ ቤታችን እኮ ምጣድ እስኪብር ድረስ እኮ ያስቸግረን ነበር እኮ ወላጆቻችን ስናስቸግራቸው። ሲቀር ደግሞ ሁሉም ታውቃላችሁ ውለን አብረንም ትዝ ሳይለን ይመሻል ያድራልና ሁሉም በሚያስችለኝ በኢየሱስ ክርስቶስ ኃይልን በሚሰጠኝ በኢየሱስ ክርስቶስ ሁሉን እተዋለሁ። ስለዚህ ኑሮ ይበቃኛል። ርዕሳችን ይሄ ነው። ብዙ ነገር መጎምጀት መሳሳት አይደለም። ይሄን ስላልኋችሁ አትስሩ ማለትም አይደለም። በዛ በድርሳነ ሚካኤል እንዳለው አንድ ሰነፍ ዝም ብሎ እየተልፈሰፈሰ ከዛ ከቡናው ውሃ ሰርፎ ወሬውን አሉሽ አሉሽ እያለ ሲሄድ ባቱን ሲመለስ ደረቱን እያመ የሰው ስጋ እየመነጠለ ሁልጊዜ ሄድና ቤተክርስቲያን ለመሄድ የሚቀድመው የለም። ቅዱስ ሚካኤል እንደው ሀብት ስጠኝ ይላል። ማታም ጠዋትም በኪዳን በቅዳሴ ሌትም ቅዱስ ሚካኤል ሀብት ስጠኝ። ቅዱስ ሚካኤል ቸገረው። ልመናውን ይሰማል። ልመናው ግን ተገቢነት የለውምና ዝም ብሎ ስጠኝ፣ ዝም ብሎ ቆንጥረህ ስጠኝ አይባልም። ለዚህ ጉዳይ እንቅስቃሴ ያስፈልገዋል። ሀብት ለማግኘት እንቅስቃሴ ጥረት ያስፈልገዋል። ዓላማና ዕቅድ ያስፈልገዋል። ለኑሯችሁ ፕላን ማውጣት ያስፈልጋቸዋል። ለቤቱ ሳይሆን ለእናንተ ኑሮ ፕላን፣ ዓላማ፣ እቅድ ማውጣት ያስፈልገዋል። ዝም ብለህ ጌታ ሆይ ብር ስጠኝ፣ ጌታ ሆይ እንጀራ ስጠኝ ጋግሮ የሚያመጣልኝ እንዳይመስልህ። ድርሳነ ሚካኤል ላይ ምንድን ነው ያለ? ሁልጊዜ ስጠኝ፣ ሀብት ስጠኝ። አንድ ጊዜ ቅዱስ ሚካኤል በክንፈ ረድኤቱ እየበረረ መጣና አንተ ሰነፍ እንደው ተልፈስፍሰህ ቁጭ ብለህ ሁልጊዜ እንጀራ ስጠኝ ብር ስጠኝ የምትል ሂድና ባይሆን ገንዘብ ተበድረህ ስራ፣ ሂድና ቆፍር። መሬቱ ምቹ ነው። ሀገራችን በየምዕራፉ ምንጮች አሉ። ቢቆፍሩም ውሃ ይወጣል። በጓሮህ በማሳህ ላይ ጥረህ ግረህ ስንዴ ወይን ትከል። አለበለዚያም ደግሞ ገንዘብ ወረት ይዘህ ስራ። እኔ እባርክልሃለሁ፣ አንተ ስራ፣ እኔ እባርክልህ። በዚህ ዕቅድ ተነስቶ ያው ይጠላው የነበረውን ድህነት አሸንፎ ኑሮውን አሻሽሎ ይኖራል። ሰው ከጣረ ከተንቀሳቀሰ እግዚአብሔር ይባርካል። ቁጭ ብለህ ዝም ብለህ አብላኝ ብትለው ግን የሚመጣ ነገር የለም፣ ብቅ የሚል ነገር የለም። በመንቀሳቀሳችን ነው። ኑሮ ይበቃኛል ማለት እጅግ ማትረፊያ ነው። ለእኛ ለሰው ልጆች የሚያስፈልገው ቅድም ብያችኋለሁ፣ ስንጸልይ እንኳ የዕለት እንጀራችን ስጠን ዛሬ ነው። ጌታ ሆይ ብለን እጃችን ዘርግተን ወደ ምስራቅ ዙረን ተንበርክከን እጃችን በመዘርጋት ለሕያው እግዚአብሔር የምናቀርበው ማመልከቻ እሱ ተለምኖ የነገሩትን የማይረሳ የለመኑትን የማይነሳ ጌታ እንዲህ አይነት ነው የእኛ ጌታ ወገኖች። እየነገሩት የሚሸሽ እየነገሩት ጆሮን አዙሮ የሚሄድ አይደለም የኛ ጌታ። እየነገሩት የሚያሾፍ የሚቀልድ፣ እየነገሩት እያለቀስነ የሚስቅ አይደለም የኛ ጌታ። እያዘነ የሚደሰት አይደለም የኛ ጌታ። ስናለቅስ ስናዝን የበለጠ ስለኛ ያዝናልና የሰማይ አባታችሁ ሳትለምኑት የምትፈልጉትን ያውቃል። በሉቃስ ወንጌል ምዕራፍ 12 ቁጥር 30 ላይ የሰማይ አባታችሁ ሕያው እግዚአብሔር እናንተ ሳትለምኑት ለእናንተ የሚያስፈልጋችሁ ምግብ የሚያስፈልጋችሁ ልብስ ያውቃል። ያዘጋጃል። ትናንት ብያችኋለሁ። እግዚአብሔር አዳምን ሳይፈጥር ለአዳም የሚያስፈልገውን ነገር አዘጋጅቷል። ዛሬም ስለኛ እሱ ነው የሚጨነቅ፣ የእኛ ጥረት አለ። ይህ ሁሉ እውነት፣ ይህ ሁሉ ኑሮት ነው ተመግቦና ቸርነቱ ነው የሚመግበው። እኔ በረሃ ያን ያህል 34 50 ዓመት ተሰድጄ ስመለስ እናቴ ጋር ወይስ እህቴ ፈተና ያለበት እግዚአብሔር ነው የመገበኝ። የሰማይ አምላክ ነው የመገበኝ። ምግቤም ሰላሜም እሱ ነው። ጠላት ሲነሳ ሲደነፋ፣ በቅናት ሲነሳ፣ በድምፃችን፣ በስጦታችን፣ በአገልግሎታችን፣ በተወዳጅነታችን፣ በስደት ሀገር ሁሉ ሲነሳ አፉን እያሳዘ ከተወረወረና ከተሰነዘረ እያዳነ አቅፎ ደግፎ ምንም ጥፍሬም ጠጉሬም ሳይጎድል ሲሸክፎ ያመጣኝ እግዚአብሔር እረኛዬ እሱ እግዚአብሔር ብቻ ነው።
የሰው ጥረት ቢሆን ኖሮ ሲጠብቀኝ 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 ኖሮ አንድ ቀን ሲተኛ ጠላት ያቅምሶኛል ነበር አለ። ሰው ስጋ ለባሽ አይደል? ሲጠብቀኝ ይዋል፣ እሺ ይዋል። አንድ ጊዜ እንቅልፍ ይወስድ ነበር። የእኔ ጌታ እንቅልፍ የለውምና እንቅልፍ የለውም። ሕያው አምላክ ኃያል ጌታ እስራኤልን የሚጠብቅ አይተኛም አያንቀላፋም። ቀን የፀሐይ ብርሃን፣ ሌሊት ጨለማ አያሸንፍህም። እስራኤልን የሚጠብቅ አይተኛም አያንቀላፋም፣ እግርህ በድንጋይ እንዳይሰነካከል እያለ ምንድን ነው መዝሙር 120 ቁጥር 1 ላይ አንሣእኩ አዕይንትየ መንገለ አድባር ይላል። ዓይኖቼን ወደ ሰማይ ወደ ተራሮች አቀናሁ፣ ረዳት ፍለጋ ያ ጀግና ዳዊት። ነገር ግን ረዳት የሰማይና ምድርን ከሰራ ከእግዚአብሔር ዘንድ ብቻ ነው። ሰው ረዳት የለኝም አለ። ሰው እኔን ሊረዳኝ አይችልም አለ። ሰው በተቻለው በአቅሙ ተረዳድቶ መኖር ተገቢ ነው። ግን ከሁሉ ከመከራ የሚያድን ከችግር የሚያወጣ ሕያው እግዚአብሔር ነው። ሰው ሰጥቶ ሰውን አያከብረው። ሰው ረድቶም ሰው ስጋ ለባሽ ነው፣ ይሞታል። እሺ ለእኔ ብሎ ይቁም፣ ለእኔ ብላ ትቁም፣ ትሞታለች፣ ትሻራለች። ሞት የማይቀምስ የማይሞት ጌታ፣ የማይሻር የማይደክም የማይለወጥ ጌታ እግዚአብሔር ብቻ። እሱን ነው ማመን። ከእሱ በታች ግን እርስ በርሳችን መፋቀር መተባበር ግድ ነው። እግዚአብሔርም ደግሞ ጥበቃውን የሚያጠነክረው ሰው ይፈጥራል። እዚህ እሱ ሁልጊዜ እኔ እግዚአብሔር ነኝ ብሎ ከፊት የሚቆም አይደለም። ሰው ያዘጋጃል። ከወንዱም ከሴቱም ከሽማግሌውም ከሕፃናቱም እንዲህ ስራ እንድንሰራ ሲፈልግ ሰዎችን ያዘጋጃል። ተቆርቋሪ፣ አሳቢ፣ እውነቱን የገባቸው እንደ ቅዱስ ጴጥሮስ መንፈስ ቅዱስ የገለጸላቸው ስጋዊ ነገር የማይፈልጉ ከብርና ከወርቅ ነጻ የወጡ ስለ ጽድቅ የቆሙ ስለ ታሪክ፣ ስለ ልማት፣ ስለ ሀገር ፍቅር፣ ስለ ወገን ራሳቸውን አሳልፈው የሰጡ አሉ ብዙዎች። እግዚአብሔር በእነዛ ሰዎች አሉ። ሰላማችን እየበዛ ጠላት ዲያብሎስ የራሱ ሰዎች አሉት፣ ራሱ ያዘጋጃቸው የራሱ መጠቀሚያ ሰዎች አሉት። ከአንድ ሆድ ወጣው እንኳ ኤሳው እንደዛ ሲሆን ያዕቆብ ደግሞ እንደዚህ ነውና ተመልከቱ። አሁንም ደግሞ በአንድ ቦታ በአንድ ሀገር ግማሹ ክፉ ይውደቅ ይጣል ይደርመስ የሚልን ይፍረስ የሚላል ደግሞ ለምን ፈርሶ ለምን ተደርምሶ ይላል። እግዚአብሔር ደግሞ ሕያው አምላክ ኃያል ጌታ በሰዎች ላይ ያለው ሰላማችን እያበዛ ከስራ ላይ ስራ ከበረከት ላይ በረከት ስናገኝና ስናሳይ ይታያል። ይህን የሚያደርግ ጌታ የተመሰገነ ይሁንልን። ኑሮ ይበቃኛል። የተዋሕዶ ልጆች አይዟችሁ፣ ይህን ተማሩት፣ ስሩ ብያቸዋለሁ። ተማሪው ያንብብ፣ መምህሩን ያድምጥ፣ ይከታተል። በየመንገዱ እየተቋረጠ ትምህርት ቤቱ እየመጣሁ አይበልላችሁ። እዛ ገጠር ብዙዎች የገጠር ልጆች ናቸው። ማሽላ ቆሎና የእንጨት ፍልጥ ተሸክማችሁ ስትመጡ እናያለን። እንዲህ ወላጆች ተምራ ታሳድገኛለች፣ ተምራ ታሻሽለኝ፣ ብድር ትመልስልኛለች፣ ብድር ይመልስልኛል፣ ኑሮ ይሻሻላል። ሁልጊዜ እንዲህ መሬት እንደፎገርኩ አልቀርም፣ ሰው ሆናለሁ ወይ ከተማ ገብቼ ራሴ ለውጬ ጥሩ እኖራለሁ እያሉ ተስፋ ሲያደርጉ እናንተ በመጫወትና በመዝናናት አንድ ጊዜ በውሃ አንድ ጊዜ በሜዳው ጊዜያችሁን በከንቱ የምታሳልፍ ከሆነ ጥሩ አይደለም። ከእንዲህ ያለው ጋር እግዚአብሔር አይገኝም። እግዚአብሔር ተግቶ የሚሰራን ይፈልጋል። ነቅቶ የሚሰራን ይፈልጋል። ከዛ በኋላ ግን መባረኩ የሱ ነው፣ ቡራኬ የሱ ነው፣ በረከቱ የሱ ነው። ኑሮ ይበቃኛል። በሰው ጥረት ግን የሚሆን አይደለም እና በጥረት በራስ ብቻ ከእግዚአብሔር የተለየ ሕይወት ትናንት ብያቸዋለሁ። ካለእኔ ምንም ልታደርጉ አትችሉም ብሏል። እግዚአብሔር ያልተጨመረበት ሩጫ፣ እግዚአብሔር ያልተጨመረበት ጥረት፣ እግዚአብሔር ያልተጨመረበት ውጣ ውረድ በከንቱ ነው። ስለዚህ በአንደኛ ነገሥት ምዕራፍ 17 ከቁጥር 1 እስከ 7 ድረስ ኤልያስ ከአክዓብና ከኤልዛቤል ጋር ጭቅጭቅ ፈጠሩ። ጭቅጭቁ የእምነት ጉዳይ ነው። ኤልዛቤል በእስራኤል ምድር የእግዚአብሔር ስም እንዳይጠራ፣ አክዓብም ሕዝቡን እየጨፈጨፈ ስርዓት እያጎደለ ሕገ እግዚአብሔርን እያፈረሰ በነበረበት ሰዓት ላይ ኤልያስ ዝም ብሎ ማየት አልቻለም። ኤልያስ አፉን ከፈተ። ካፌ ቃል በቀር ዝናብ ከሰማይ ጠብ አይልም፣ አፌ ዝናብ ይጣል እስካላልኩ ድረስ ሰማይ ይለጎማል ብሎ አፉ ተናገረ። አሁን ዝናብ ቀረ። እግዚአብሔር እንዲህ አለው፣ ኤልያስ ሆይ ሂድ በዮርዳኖስ ትይዩ በኮራት ፈፋ ሂድና ከሸለቆ ውሃ ትጠጣለህ። ቁራዎች ደግሞ ጠዋትና ማታ እንጀራና ስጋ ያመጡልሃል። ማንም የሚመግበው ኤልያስን ቁራዎች ናቸው የሚመግቡት። አክስቱ እናቱ አይደለችም፣ አባቱ አጎቱ አይደለም። ለኤልያስ የተመደቡለት ቁራዎች ናቸው። ጠዋትና ማታ ምግብህን እንጀራና ስጋ ያመጡልሃልና የተመደበለት መቁሎ እንዲህ ያሉ 3 ዓመት ከ6 ወር አለፈ። ኤልያስ በዋሻ ውስጥ ቁጭ ብሎ እየጸለየ ዝናብ ከመዝነብ ሰማይ በሰማይ ደመና አይታየም ነበር። 3 ዓመት ከ6 ወር ኤልያስ ከዋሻው ውስጥ ነው። ውሃ አለ፣ ከዋሻው ይፈልቃል። ቁራዎች ያመላልሳል፣ ጠዋትና ማታ ይበላል። እስራኤል ግን 3 ዓመት ከ6 ወር ዝናብ ስለሌለ ምድር ሁሉ አደረቀ። እሱ የሚጠጣው ውሃም ደረቀ። አሁን እግዚአብሔር እንዲህ ያለው ኤልያስ ሆይ ከዝናቡ መቅረት የተነሳ ምድር ሁሉ ደርቋል፣ የምጠጣው ውሃ ስለደረቀ ውጣ፣ ከዚህ ከዋሻው ውጣና አንዲት ባልቴት ታገኛለህ። እሷም ዝናብ እስኪጥልና ምድር ፍሬዋን እስክትሰጥ ድረስ ትመግብሃለች። ኤልያስ ምግቡ ተቋርጦበታል። በእውነት ቁራውን ደግሞ ቁራ በመንገድ ላይ ቀማው፣ ምኑ አስቀረው ቁርሴን እያለ እዛ ብቻ ጀመረ። ውሃም የለም ምግብም የለም። ብቻውን የበረሃው መናኛ ጨካያው ለነፍሱ የጨከነ እውነተኛ እግዚአብሔር አገልጋይ ኤልያስ በረሃውን አቋርጦ ሰራፕታ በተባለችው ቦታ ላይ ሲሄድ ያቺ ሴት እንጨት ስትለቅም አገኛት። ከከተማ ወጣ ብላ አንቺ ሴት እባክሽ ውሃ ጠምቶኛል፣ ውሃ ስጭኝ አለ። ሊቃውንቱ በኤልያስ ዘመን ውሃ ይሉታል። መጽሐፍ ቅዱሱ ግን ያው ውሃ ስጭኝ አላት። ሄዳ ውሃ አመጣችለት ይላል መጽሐፍ ቅዱስ። አሁን ቁጥር 6 እና 7 ላይ ነው። ከ7 ደግሞ 10፣ 11 እስከ 16 እያነበብኩላችሁ ውሃ አመጣችለት። ውሃ ብቻ ሳይሆን ትንሽ ዳቦ ስጭኝ፣ ቁርስ ስጭኝ። ባዶ ውሃ ደግሞ አይጠጣም መቼ ያለ ምግብ። በባዶ ሆዳችን አሁን ሰው አይ በባዶ ሆድ አትጠጣ የምትሉት አላችሁ። ስለዚህ ትንሽ ዳቦ እባክሽ ሕያው እግዚአብሔርን አለችው ሴትዮ፣ በሕያው ነፍስህ እምላለሁ አሁኑኑ ይህችን እንጨት ለቃቅሜ ጋግሬያት እኔና ልጄ በልተን ከዛ በኋላ እንሞታለን። ከማሰሮ ዘይት የለም፣ ከማድጋው ዶቄቱ አልቋል። አሁን ጋግሬ ለአሁን ብቻ የምትሆን ዶቄት ናት ያለች። ይህን ጊዜ አዘነና ቅዱስ ነቢዩ ኤልያስ በእሱ ምክንያት ዝናብ እንዳይጥል ለጉሞ ነው የሁሉ ራብ የመጣው። እሱ ምክንያት ደግሞ ህዝቡ ስላልተገዛ ነው። ህዝቡ ስለካደ፣ እግዚአብሔርን ስለካደ ኤልያስ ለሃይማኖቱ ቀንቶ ነው። ህዝቡ እንዲጎዳ ፈልጎ አይደለም። ለሃይማኖት የሃይማኖቱ ጉዳይ የእግዚአብሔር ፍቅር ነው። እንዲህ ነው ቅናት ማለት። በገንዘብ መጎምጀት አይደለም። በወንድምና በትዳር ጥሩ ቤት ሰሩ ብሎ በቤት መቅናት አይደለም። ዛሬ በየጸበሉ የሚንከራተቱት፣ ዛሬ በየሐኪም ቤቱ የወደቁት፣ በመተት በድግምት ቤታቸው የፈረሰ ልጆቻቸው የተበተኑ ናቸው። ጀሪካቸውን ይዘው 5፣ 6፣ 10፣ 15 ዓመት በየጸበሉ የሚንከራተቱት ናቸው። በምቀኝነት በቅናት የመጣ ኤልያስ የቀናው ስለ እግዚአብሔር ነው። እኔ ሕያው እግዚአብሔር አምላክ ሆይ ስለ ስምህ ቀንቻለሁ ነው ያለ። በአንደኛ ነገሥት ምዕራፍ 19 ቁጥር 8፣ 9፣ 10 ላይ ስለ ስምህ ቀንቻለሁ። እስራኤላውያን ቤተ መቅደስህን አፍርሰዋል፣ ስምህን መጥራት ትተዋል። ስለዚህ ስለ ስምህ ቀንቻለሁ። ይህ ኤልያስ የቀናው ስለ ቅዱስ ስሙ ብቻ ነው። ስለ ምድራዊ ሀብት ንብረት፣ ሹመት፣ ሽልማት አይደለም። በሰው ትዳር በሰው ነገር አልገባም። በሰው ሀብት በሰው ንብረት አልገባም። ቅዱሳን የሚቀኑት በዚህ ነው። ቅዱሳን ለሃይማኖታቸው ነው። ሕግ ሲፈርስ መቼም ቢሆን ከዚህ በመካከላችሁ የሚያጠፋ ካለ ባልናገረው ቻልኔ ልቤ ብዬ ይከፋኛል አይደለም ወገኖች? አዎ፣ ሕግ ሲፈርስ ከዚህ መካከላችሁ የሚያጠፋ ካለ፣ ከመካከላችሁ ሕገ እግዚአብሔር የሚያፈርስ ካለ ምንም ባልናገር ልቤን ይከፋዋል። የቆምኩበት ዓላማ ነው። ከእግዚአብሔር የቆምኩበት የተሾምኩበት ለዚህ ነው፣ ሕግን ለማስተካከል። እናት አባቱን የሚያሳዝን ካለ ያሳዝነኛል። ጫት የሚቅም ካለ ለራሴ እኔ ቁረጠው ፍለጠው ባለለም አዝናለሁ። ሕግ ጎመኑ እያለ፣ ሰላጣው እያለ፣ ካሮቱ እያለ፣ ጥቅሉ ድንቹ እያለ ይሄ እንደ ፍየል ቅጠል ሲቅም ካየሁት ቅር ይለኛል። በሰውየው ግን እግዚአብሔር የማይፈልግ ኃጢአት ነው እንጂ ኃጢአተኛ ስላልሆነ በሴትዮዋ በሰውየው አላዝንም። ሕግ ስለሚፈርስ አንዱ ለአንዱ ሲበድለው ደስ አይለኝም። አንዱ ለአንዱ ሲያንገላታው ደስ አይለኝም።
ኤልያስም እንዲህ ነበር። የኤልያስ ጉዳይ እንዲህ ባለ ጉዳይ ላይ ሕያው እግዚአብሔርን ብዬ ቤት ሁላችኋል መጽሐፍ ቅዱሱ ሕያው እግዚአብሔርን በሕያው ነፍስህ እምላለሁ፣ ልጄና እኔ ጋግረን የምንበላት ዳቦ ብቻ ከማድጋው ዱቄት ከእንስራው ዘይት አለቀ። ከዚህ ከአሁን ሰዓት በኋላ ግን ከነገና ከነገ በኋላ ምንበላ የለም ማለት ነው። ነቢዩ ኤልያስ እንደዚሁ ሕያው እግዚአብሔርን አለ ዝናብ ጥሎ ምድር እስክታፈራ ድረስ፣ ምድር ፍሬዋን እስክታበረክት ድረስ ዱቄቱ ከማድጋሽ አያልቅም፣ ዘይቱ ከማሰሮ አያልቅም። ይልቁንስ አለ ቶሎ ጋግሪና መጀመሪያ ለእኔ ትንሽ ዳቦ ስጪኝ አለ። ሴትዮዋም ጋግራ ሰጠችው። ዝናብ እስኪጥል ድረስ ነቢዩ ኤልያስ ከዛች ሴትዮ ቤት ሲኖር ሲሰነብት በማድጋው ዶቄቱ ተትረፍርፎ ያልቃል። ለአሁን ብቻ ናት ያለችው። ዶቄቱ ተትረፍርፎ ዘይቱ ተትረፍርፎ በበረከት የሰላም የበረከት እንጀራ እየበላች ያ የበረከት ቀን እስኪመጣ ድረስ ከነቢዩ ከኤልያስ ጋር አብራ ቆይታለች። ኑሮ ይበቃኛል፣ መጎምጀት፣ መሳሳት፣ መስገብገብ ውጤት የለውም። ፍቅር ይነሳል፣ ሰላም ይነሳል። በሰው ዘንድም ያስጠላል፣ በእግዚአብሔር ዘንድም ተቀባይነት የለውም። ከእኔ ጋር ናችሁ ወገኖቼ። ይህንን ያን የመሰለ ነው የምመክራችሁ። ሌላ እንግዲህ ያለችን ይችላል ምሰጣችሁ፣ ሌላ ምሰጣችሁ ነገር የለም። ያለችን ይችላል። ሰው ያለውን ከሰጠ ሌላ ምን ያለ? ይሄንን ከያዛችሁ እናንተ በበረከት ትኖራላችሁ፣ በረከት ትኖራላችሁ። ረሃብ የሚባል አይመጣም፣ ድህነትም ላይ ለድህነት ምሳሌ እኔ ነኝ። ካደኩበት ሀገር ቆሜያለሁ፣ ድሃ ነኝ። አሁን ግን በዚህ ደረጃ ቆሜያለሁ። አሁንም ከበርኩ አይደለም፣ ሀብት የለኝም። ሀብቴ እናንተ ናችሁ። ከእናንተ የበለጠ ሀብት የለም። ለእኔ እንዲህ በጨለማ እንደር ብባል አንድ ሕፃን ልጅ አትወጣም። አሁን እርግጠኛ ነኝ። እንደር ከዚህ የበለጠ ሀብት ንብረት የለም እኮ። ዋናው ምን ይላል? ጥሩ መራቂ ሰው ይውደድ። አይደለም እንዴ? አይደለም እንዴ? የሰው መውደድ ይስጥህ ይላል። የሰው መውደድ ይስጥህ። እኔ አሁን በሚሊዮን በቢሊዮን ከሚቆጠር ሰው ይውደደኝ። እኔ እንኳን በሕይወቴ መቃብሬን ግን ሰው ይውደድ፣ ሰው አይለየኝ። እኔ እንባዬን የማፈሰው በዚህ ነው። ሰው ይውደደኝ፣ የሰው ፍቅር ይስጠኝ። ሕፃኑም ይውደደኝ፣ ወጣቱም ሽማግሌውም ይውደደኝ፣ ካህናቱ አንዳንድ ዲያብሎስ ያደረበት ቢያፈነድቅ ሆነ ያማ የርሾን ጎስ እኔ እንዴት አደርገዋለሁ? ሱስ መቼስ ብቻውን ይቀራል። የሚካኤል እኮ አለቃ ነበር። ዛሬ ተዋረደ ብለን ብቻውን ይቀራል። አንዳንድ ይወስዳል። እናንተ ውስጥ ያውጣችሁ፣ ጌታ ያውጣችሁ፣ እግዚአብሔር ወጪውን ይስጣችሁ። እኒህ አታላዮች ቀጣፊዎች እየተስለበለቡ እዚህ ስነ ጽሑፍ ስታነቡ ስትዘምሩ እኔ እላለሁ ተጠንቀቁ፣ አለበለዚያ አርፋችሁ ቁጭ በሉ። አይተው ይመጣሉ፣ ይሰልሏቸዋል። እናንተ ለመገንጠል መከራ ያሉ በኢንተርኔት በፌስቡክ መከራ እያዩ ናቸው። በውጭ ሀገር ሆነው የኔን ስም የሚጠሩትን ለማስካድ መከራ እያዩ ናቸው። እስከ ፎቷቸው እስከ ስልካቸው ይልኩልኛል። ይሄ ነው ከተወለዱበት ሀገር ጠላቶት እያሉ ይልኩልኛል። ይሄ ነው ይሄ ነው። በአንድ ቁጥር ምንድን ነው አባ ዮሐንስ እንዲህ ነው እንዲህ ነው እያሉ ስሞትን የሚያጠፋ እቺ ናት ይሄ ነው እያሉ ይላኩልን ነው። ስለዚህ ያው ሆነ ከእንዲህ አይነቶች እንዳትደረቡ አደራ እላችኋለሁ። እሺ እኔ እንደው ትናንት ብያችኋለሁ አይደል? ጠላቶችን የማያቸው እንዲህ ዝቅ ዘቅዝቄ ነው አልፌ ሄጃለሁና አልፌ ስለ ምንም የሚያመጣ በምንም ይምጣ በምንም ይምጣ በምንም ይምጣ የሚጨንቀኝ ነገር የለም። ሊሳደቡ ፈርቼ አላውቅም። የምከተለው እኮ ያው እግዚአብሔር ነው። ሰውን እኮ አይደለም። ጥሎኝ ይሞታል የማልለው ጌታ ነው። ጥሎኝ ይከዳል የማልለው ጌታ ነው። ያሰበውን ሲያገኝ ይከዳኛል ወይም ያረጅና ያቅተዋል አይደለም እኮ ኃያል ጌታ ነው የምከተለው። እሱን አምኜ ማንን ልፍራ? ማንን ልፍራ? ደግሞም ይዞኛል፣ ደግሞም እንዲህ አድርጎ ይዞኛል አይደል? የኔ ሁኔታ እኮ እኔ ከግንቦት 19 ጀምሮ እንኳ መኖር የለው መኖር አይደንቅም እንዴ? አንድያውን እኮ ዮሐንስ ከሃዲ ዮሐንስ ሌባ እያላችሁ እኮ ከከተማ እንዳላልፉ ነበር እኮ ግንቦት 19 ታስቦ የነበር እኮ ሌባው መጣ፣ አባ ዮሐንስ መጣ፣ ድንጋይ ልትወረውሩብኝ ነበር እኮ ታስቦ የነበር እኮ። እንዲህ እንኳን በክብር መድረክ ላይ ለመቆም ዲያብሎስ እኔ ሰውን አላልኩም። ዲያብሎስ ያሰበብኝ ግን ግንቦት 19 ላይ ለእኔ ፈክሮ ተነስቶ የነበረው እንኳን ሌላ የምናውቃቸው ቄሶች እንኳን ሰላም ለማለት አለቀለት ተወገዙ፣ ሰላም ለማለት ተውለ ነበር። ዛሬ ደግሞ ያውቁበታል። የንታዬ ደህና ነዎት ይላሉ አባቶች ያውቁበታል። አንድ ጊዜ ዲያብሎስ አድሮባቸው ያውቁበታል። አባታችን ገና ሌላ ሌላ ጥያቄ የሚመጣ ነው። መልስ አለኝ እንጂ እኔ ደግሞ የበረሃው መናኝ ሙሉ መልስ አለኝ እንጂ ሌላ ሌላ ጥያቄ የሚመጣ ነው። ከውሸታም ጋር አልተባበርም። ከውሸታም ጋር አብሬ አልሰራም። ማንም እንዳይደፍረኝ። ከውሸታም ጋር ከካዲ ጋር አብሬ አልሰራም። ጽድቅን ለመፈጸም ነው። በረሃ የገባሁት ጽድቅን ለመፈጸም ነው። እውነትን ለመስራት ነው። በረሃ የገባሁት ውደድም ጥላ ለስጋ አይኖርምና የነፍሴ ያለ ለነፍሴ ነው የምኖርኩት። ወለም ዘለም ያለ እንዲህ እንዲህ አልችልም። አንድ አይነት ነው። ይሄ እንዲሁ ነው ያለሁት። እኔ ጓደኞች አሁን እንዲህ ስርዓት ያሳደግናቸው ወልደን የምናደርሳቸው ልጆች ዛሬ የቤተ ክርስቲያን መነኮሳቶች እንዲህ እኮ በግፊ ወደ ታክሲ የሚወጡ እንኳ ተገፍተዋል። እንዲህ እንደሞሳ እንደ አባ ዮሐንስ የሚዘል መሰለህ እንዴ? ይኸውልህ ተመልከት፣ ያደኩባትን ቁምጣ ለብሼ ያለሁ አሁን ከቁምጣ ያልወጣሁ የበረሃው መናኝ ጉዳይ መከበስበስ የለም። በበረሃው መናኝ ዘንድ ደስ ይለኛል። እንደው ዓመት በዓል ነው ልጆች አንዳንድ ረጅም ልብስ ሲያይ ሁሉ የሚጨንቀኝ እንዲሁ ጥፍ ብዬ ሰነፍ ነኝ ለእንዲህ አይነቱ ነገር ስራ ነው የሚቀለኝ። እንዲህ ቁምጣዋን ሲለብሷት ደስ ማለት ነው። ከፈለጉት ያደርሳል። ይህ ዝም ብሎ ስተንቦሳ ጠፍረህ ለብሰህ ሱሪውን እንደው የሴቷ ለብሰዋለች ብለው ታውቃለች። የተወለዱ ልጆች ኑሮ ይበቃኛል። ስብከታችን ይህን የሚመስለውና እና ግንቦት 19 ዕለተ ገብርኤል ገብርኤል ብሎ ሳስተምር ውዬ ደብረ ዘይት አሰግድ ማርያም ስወጣ ባለቅኔው ደረድረው ነበር። ኦሆሆ ይሄ ነገር ምንድን ነው? ሰውየው አልቆልኝ ተጠራሁት። ደግሞ ስሰማ ሌላ ዝማሬው ምስጋናው ብመጣ ፈራረሰ የሰይጣን ሴራ። ሲያየኝ እኮ አይችልም። እንደው ከፊቴ አይቆምም ሰይጣን ፈራረሰ። ወደ ወጣሁ ቁጭ። ስለዚህ አይዟችሁ፣ ይሄ እኮ ራሱ ጌታን እንድታምኑ ያጠነክራቸዋል። እንዲህ አይነቱ ጥበቃ እንዴ እንዲህ ጠበቃቸው፣ እንዲህ ረዳቸው። ይህ እኮ ራሱ እኔ ለራሴ ያጠብቀኛል። ወደ ምናኔ የሚያጠብቀኝ ይሄ ቸርነቱ ነው፣ የሚያደርግልኝ ስራ ነው እንጂ እንደናንተ ስጋ ለብሻለሁ፣ እንደናንተ ተስፋ ቆርጦ በየሰዓቱ የሚያደርግልኝ ነገር ግን አጣበቀኝ፣ ከጌታ ጋር አጣበቀኝ፣ የሚለየኝ የለም። ስለዚህ እረኛዬ እንቅልፍ የለውምና እንዲህ አድርጎ ደግሞ ዛሬ ሌት ተቀን ከእናንተ ጋር እንድዘምር አበቃኝ ጌታዬ። የነገን ስለ ነገ ደግሞ እሱ ያውቃል አይደል? የዛሬን ተመስገን ጌታ እስካሁን። አዎ ኑሮ ይበቃኛል። የት ላይ የነበር ነው? በአንደኛ ነገሥት ምዕራፍ 17 ቁጥር 1 እስከ 7 ከ7 ደግሞ እስከ 12 ነው አንብቤላቸው የነበር። ይህች ሴት ኤልያስን ይዛ ከኤልያስ ጋር ኤልያስን እየመገበች ዱቄቱ ተትረፍርፏል፣ ዘይቱን በዝቷል። ቤታችሁን በበረከት ይሙላላችሁ እግዚአብሔር አምላክ በበረከት ይሙላላችሁ። አዎ ዝም ብሎ እንደው ዝም ብላችሁ ብትጎመጁ በሉቃስ ወንጌል ምዕራፍ 12 ቁጥር 16 እንዲህ የሚል ተጽፏል። ከ13 ጀምሮ 13፣ 14፣ 15፣ 16 እስከ 21 ድረስ መቱንም ማለት ነው። ሉቃስ ምዕራፍ 12 ከቁጥር 13 ነው። አንድ ሰው ቀረብ አለና ጌታችን ኢየሱስ ክርስቶስን ጌታ ሆይ ከወንድሜ ጋር ገንዘብ እንድንካፈል ንገርልኝ እባክህ። ከወላጆቻችን ያገኘነውን ገንዘብ መሬቱን እንድንካፈል ወንድሜ ንገርልኝ ያለው ያ ሰውዬ። ጌታ ኢየሱስ ክርስቶስ አነሳ፣ እንዴ እናንተን ንብረትና ሀብት አካፍል ዘንድ በእናንተ ላይ ማን ነው ሹም ያደረገኝ አላቸው። እሱ ሰማይና ምድርን ፈጥሮ የሚገዛ ሲሆን ትሕትናው ግን እንዴት ነው? ተመልከቱ። ትሕትናው የጌታ ለእኛ የሚያስተምረን በቃ ሁሉም ዝቅ አድርጎ ራሱን እኔ በእናንተ ላይ ማን ሾመኝ? ነገር ግን አለ ዞር አለና አሁን ቁጥር 13 14 ደርሼላችሁ 14 እና 15 የሰው ሕይወት በገንዘብ የታመነ መሆን የለበትም። ገንዘብን አትውደዱ፣ ለገንዘብ አትጎምጁ አለና ቁጥር 16 ላይ አንድ ሰው ሰፊ አዝመራ ሰፊ ማሳ ነበረው። በሰፊው ማሳው ላይ አንድ ጊዜ የዘራው ስንዴ ተትረፈረፈለት።
ጤፉ ተትረፈረፈለት፣ ገብሱ ተትረፈረፈለት። አሁን ዘወትር ሁልጊዜ የሚሰራቸው ጎታዎች ያዘጋጃቸው ጎታዎች የማይችሉት ሆነ አዝመራው። እንዴ የዘንድሮ አዝመራ ተትረፈረፈ፣ ጎታውን አፍርሼ ሌላ ቦታ፣ እንቅቡን አፍርሼ ሌላ እንቅብ፣ ጎተራውን አፍርሼ ሌላ ጎተራ እሰራለሁ አለና አዝመራውን ሰብስቦ በጎተራው በእንቅቡ በጎታው ከተተና ነፍሴ ሆይ አላት። ነፍሴ ሆይ እጅግ ደስ ይበልሽ፣ ከእንግዲህ ራብ የለም። ለዘመናት የሚሆን ስንዴ፣ ለዘመናት የሚሆን ገብስ፣ ጤፍ ተትረፍርፎልሻል። ብይ ጠጪ፣ ተደሰቺ አላት። ጎመጀ በቃ ያላሰበውን ሲያገኝ ጎመጀ ሳሳ ደግሞ አምላካዊ መልስ ግን እግዚአብሔር እንዲህ አለው፣ አንተ ሰው፣ አንተ ሰነፍ፣ አሁኑን የሰበሰብከውን ሳትበላ ነፍስ ከስጋ ትለያለች። ያን የጎመጀበትን የሰበሰበውን ለዘመናት ብይ ጠጪ ተደሰች እያለ የሰበሰበውን ስንዴ ጤፍና ገብስ ሳይበላ ነፍሱ ከስጋው ተለየች ይላል። ስለዚህ በእግዚአብሔር ዘንድ ቅንነት፣ በእግዚአብሔር ዘንድ እምነት የሌለው በገንዘብ የታመነ ሕይወት መጨረሻው ይሄ ነው በማለት ቁጥር 21 ሉቃስ ምዕራፍ 12 ቁጥር 21 ጠቅሼላችኋለሁ። በገንዘብ የታመነ ሰው ይህን ያህል ብር አለኝ፣ ይህን ያህል ልጆች አሉኝ፣ በሬ አለኝ፣ ላም አለኝ እያለ ያውም የሰረቀውን የቀጠፈውን በማጭበርበር በማታለል የሰበሰበውን የሚታመን ከሆነ መጨረሻው ይሄ ነው። አይበላውም አይጠጣውም፣ ጥሎት ይሄዳል። ወራሹንም አያውቀውም። ይሰበስባሉ፣ ለማን እንደሚሰበስቡት አያውቁትም ተብሏል። በመዝሙር 38 ቁጥር 8 ላይ ነቢዩ ዳዊት ይሰበስባሉ፣ ያከማቻሉ፣ ያጠራቅማሉ፣ ለማን እንደሚሰበስቡት አያውቁትም። እንዲህ እንዳትሆኑ ተጠንቀቁ ወገኖቼ። መነሻው መድረሻው ዓላማ ይኖራችሁ፣ እቅድ ይኖራችሁ፣ ድህነትን ለማሸነፍ ኑሮ ለማሻሻል ተማሪው ተማር፣ ሰራተኛው ጠንክረህ ስራ፣ ገበሬው ረስ፣ ነጋዴው ነግድ ብያለሁ። እዚህ በላይ ግን ማጭበርበር፣ ማታለል፣ ኪስ ማውለቅ፣ በረት መክፈት ክልክል ነው። በጥረታችሁ ደግሞ በራሳችሁ በስራ ውጤታችሁ ኑሩ። ጥራችሁ ግራችሁ ድህነትን አሸንፉ። እንዲህ አድርጋችሁ የምትመገቡት እንጀራ አይመጣፈጡ። ጥሮ ግሮ ለፍቶ ያገኙት ነገር አይማስደሰቱ። እኔ ጋር ናቸው ወገኖች። አንዳንድ ጊዜ እኮ አሁን አንዳንድ ጠማቂዎች፣ አንዳንድ ሰባኪዎች በዓለማችን ዙሪያ ባይታዊ ይባላሉ። ለወራት፣ ለ3 ዓመት፣ ለ6 ዓመት፣ ለ2 ዓመት፣ ለ1 ዓመት ብቻ ብልጭ ብልጭ እንዳሉ አባ አባ እንደተባሉ የሚያልፍባቸው ምን መሰላችሁ? እንደ ሎተሪ የተገኘ ነገር ሲሆን ነው። በመከራ ያገኘውን ነገር ነው የሚለቃት። በመከራ ጥሮ ግሮ እንባውን አፍስሶ ደሙን እያፈሰሰ እየተሰደበ እየተገፋ መከራ እየተቀበለ ያገኘውን ነገር እንደዋዛ አይለቀውም። ዝም ብለህ እንደ ማንኛውም ነገር ያገኘውን ነገር እንደዋዛ ታየዋለህ። ካላከበርከው ደግሞ አይከብርም፣ ጥሎ ይሄዳል። ያ ጸጋ፣ ያ ክብር፣ ያ መወደድ ይሸሻል፣ ይገፈፋል። ከሕፃንነት ጀምሮ የምንወደደው ይሄ ነው። እንግዲህ ወደፊትም ዓለም እያወቀን የዓለም መታወቃችን እየፈጠነ ሄደው ለምንድን ነው? በመከራ ስላገኘሁት ነው። ይሄን መከራ፣ ይሄን ጸጋ፣ ይሄን ክብር በእንባ ነው ያገኘሁት፣ በረሃብ ነው፣ በስድብ ነው፣ በግፍ ነው። አይዟችሁ ዛሬ ብቻ አይደለም የምንሰደብ። ድሮም በገጠር በዛ በምንኖርበት አንዳንድ አይጠፋም እኮ ተንኮለኛ። ህዝቡ ይወደኛል ብያችኋለሁ። አንዳንድ ምቀኛ ተንኮለኛ ግን አይጠፋም። አንዳንድ የመልካም ስራ ጠላት የሆነ ግን አይጠፋም። ያን ሁሉ የተባሉ የተደረጉ አልነግራችሁ እንጂ ብትሰደቡ በስሜ ተጠላችሁ ትሆናላችሁ። ስትሰደቡ፣ ስትገፉ፣ ሲያሽሟጥጧችሁ፣ ክፉ ክፉ ስም ሲያወጡላችሁ ደስ ይበላችሁ፣ ሐሴት አድርጉ፣ አይክፋችሁ ይላል ማቴዎስ ምዕራፍ 5 ቁጥር 11 12፣ ዮሐንስ ወንጌል ምዕራፍ 12 ቁጥር 18 ላይ ዓለም ቢጠላችሁ ዓለም ቢያሳድዳችሁ አትደነቁ፣ አትጨነቁ። ዓለም ከእናንተ በፊት እኔን ይጠላኝ ነበር ይላል። ዮሐንስ ወንጌል ምዕራፍ 12 ምዕራፍ 15 እንዲህ የሚል ተጽፎላችኋል። እኔ እንደምወዳችሁ እርስ በርሳችሁ ተዋደዱ፣ ፍቅር ይኑራችሁ ይላልና። በዮሐንስ ወንጌል ቅድም እንዳልኳችሁ ምዕራፍ 13 ቁጥር 13 ላይ ቁጭ ብሎ ተንበርክኮ እግራቸውን አጠበ። እግራቸውን ያጠበው ካጠበ በኋላ እኔን ምሰሉ፣ እኔ ጌታችሁ መምህራችሁ ስሆን የእናንተን እግር ያጠብኩት እኔን እንድትመስሉ ምሳሌ ልተውላችሁ። እኔ ጋር ናችሁ ወገኖች። ዛሬ አባቱን የሚያጥብ አለ እንዴ? እናቷን የምታጥብ አለ ዛሬ? እኔ እንጃ ቀርቷል ደንቡ። ወላጆችም አያምራቸው፣ ልጆችም አያስቡት መሰለኝ። የምታጥቡ አላችሁ ተባርካችኋል። በእውነት እኔ እግር ሳጥብ እንዲሁ እንዲህ እሽት ቁጭ ያሉ ሽማግሌዎች ይደክማቸዋል። ቁጭ ብለው ዝም ብለው እዛ እየተጫወቱ የሚመለከቱት ፍትህ እጅ ይኸውልህ እጅ እጅ ጥፍር እያንዳንዱ የአካል ብልቷ ሁሉ እሽት። በኋላ ደግሞ እንደናንተ በሳሙና አይደለም በኋላ የምናጥበው እዛው በዛው እንዳለ ደግሞ ድርቅ እያስተለተሉታል። አንተ ለቅልቀህ ለምትተው ደግሞ ዛሬ ጫማ ያለፈው እግር፣ ካልሲ ያለፈው እግር ለቅልቀህ ለምትተው አባትህን ብታጠብ አለበት፣ እናትሽን ብታጥቢ ልጄ ትምህርትሽን ይግለጽልሽ እግዚአብሔር ይባርክሽ፣ ተባርከሽ ትቀሪያለሽ። እሺ አክብሯቸው ወላጆቻችሁ ላይ ይዟቸው፣ አክብሯቸው እናት አባቶቻችሁ፣ ወላጆቻችሁን አክብሩ። ክብር የሚገባቸው ሽማግሌዎች ካሉም አክብሯቸው፣ አይዟቸው እስከ ሽበታቸው ቢመርቁ ይደርስላቸዋል። ያቀረና ዛሬ ቅጠል ለመዋጣት አረጉን ነገር መጣ። እንደው ዝም ብሎ ሟጭ ሮጠን ሟጭ ሮጠን እንደው ዝም ብሎ እናውቃቸዋለን እኮ አንበሳሜ እናውቃቸዋለን። አንበሳሜ በምትሰሩ ስራ ሁሉ እያንዳንዱ ደረጃዋን እናውቀዋለን። የሚጠፋ ነገር የለም። እናንተ እንደተማራችሁ ባልጨርሰው እኔም ጀምሬው አልፌያለሁ። የምታነቡትን አነባለሁ። ያውም በመንፈስ ቅዱስ በተሰጠኝ ጸጋ። ስለዚህ ሟጭ ሮጠን ወይ ደንበር ያላገናኘው ሰው፣ ወይ ስራ ያላገናኘው ሰው፣ ወይ መሬት ያላገናኘው ሰው፣ ወይ ደሞዝ ያላገናኘው ሰው፣ ወይ ከሱቃችሁ ደጃፍ ሱቃት እንዲያው ነፃ የበረሃ መናኝ ጠቅማችሁ እንጂ ማልጎዳችሁ ሰው ይህ ሁሉ የስድብ ራሯታ ምን አመጣውና ነው? አይጎዳኝም፣ ይጠቅመኛል። ክብር ላይ አክሊል የሚጨምርልኝ ለእኔ ክብሬ ነውና እንግዲህ እናንተ ግን ወላጆችን አክብሩ ብያቸዋለሁ። ሽማግሌዎችን አክብሩ። ከተሳዳቢዎች ጋር አትሳደቡ። ተሳዳቢዎች ራሳቸውን የቻሉ ስርማሾች፣ ቅጠል በጣሾች፣ የስርማሽ የቅጠል በጣሾች ልጆች የፈለጉትን ይበሉ የለም። እነሱ የኔና የነሱ ስራ ብርሃንና ጨለማ ስለሆነ ልክ ነው። እንዲህ አይነቱን ነገር አይቀበሉትም። የኔ በነጻ ስሙን በመጥራት ድውያን ሲፈወሱ ታሪክ ሲሰራ ይታያል። እነሱ የአገሬን ክትክታ መከራውን አብልቶ አብልቶ ለአንድ ሰው አላዳኑ። ክትክታ የለ ግበሩ የለ ሲምሱ ሲምሱ ኖሩ አንድ ሰው አላዳኑ፣ ራሳቸው አልዳኑ። የበረሃው መናኝ ነው ስሙን ጠርቼ ነው። ስለዚህ የተዋሕዶ ልጆች በቀደም ነው እኮ በዚህ ሳምንት 4 ዓመት ተኮልኩሎ የኖረው ወንቅ እሸት ላይ ገና ከተራራ ወረዱ ሲባል እየዘለለ እንደሞሰ ሄዶ በየሰዓቱ እጅ እግሩ ባፉ ሃይላንዱን ባፉ ነበር የሚይዘው አሉ የሚያጠጣው ሲያ እጁም እግሩም አይጨብጥም አይደለም። አሁን የዘለለ ይገኝልሃል። ስለዚህ ክቡራን የተዋሕዶ ልጆች የምወዳችሁና የምትወዱኝ የማከብራችሁና የምታከብሩኝ በእውነት አክሊሌም ክብሬም የምትሆን የማተም የሆናችሁ የአንበሳሜ ልጆች፣ የአንበሳሜ ሰዎች፣ የአንበሳሜ ካህናት፣ የመድኃኔዓለም ካህናት፣ ዲያቆናቶች እግዚአብሔር ይባርካችሁ ልጆች። በእውነት እነሱ ናቸው አይደለም እግዚአብሔር ነው እንጂ እነሱ አይደለም። እነሱ አይደለም። ሰው ይሄን ያህል አይጠላ፣ ሰው ይሄን ያህል አይታገስም። እግዚአብሔር መንፈስ ቅዱስ ብቻዬን የማይተወኝ አምላክ ከእኔ ጋር አጸናቸው ካህናቶች፣ ዲያቆናቶች። እኔ እኮ ትናንት የመጣው ሰው ነኝ። አብረዋቸው ያደጓቸውን ትተው አብረዋቸው የበለጠጡትን ትተው እኔ ጋር እኔ ስለ ጽድቅ መመስከር እንደ ዮሐንስ ወልደ ነጎድጓድ እንደ ማርያም መግደላዊት እስከ ቀራንዮ ድረስ ጉዞ ጉዞ እስከ ቀራንዮ የማይቋረጥ ምስክርነት፣ የማይቋረጥ እውነታ፣ ስለ ጽድቅ መኖር፣ ስለ ጽድቅ መመስከር። እንዲህ ነው ክርስትና፣ እንዲህ ነው እምነት። ትልቅ ሰው ያሳደገ የተመረቀ የተመሰገነ እንዲህ ነው። አወጣጡ ዛፍ ከፍሬው ይታወቃል። ፍሬም ከዛፉ ነው የሚታወቅ። በለስ በለስን ያፈራል፣ ወይን ወይንን ያፈራል፣ ኩርንችት ኩርንችትን ያፈራል። እንዲህ ነውና እግዚአብሔር ለጽድቅ ያቆማችሁ ሁሉ አሁንም ፍጻሜያችሁን ያሳምርልን። አዎ አሁን እንግዲህ 2 ሰዓት ተኩል እያለ መሰለኝ በእኔ ሰዓት ነው 3 ነው ሰዓት 2:30 ሊል ነው ገና 2:25። ስለዚህ ምንም ብንዋደድ ትምህርታችን በዚህ ላይ ንግታው ኑሮ ይበቃኛል ሲበሉት አይ ልትሉ አፈራችሁ መሰለኝ። በአንድ ላይ ኑሮዬ ይበቃኛል፣ ኑሮዬ ይበቃኛል። ይሄ ነው እግዚአብሔር በሰጠን በዕድላችን በጉልበታችን፣ እግዚአብሔር በሰጠን በዘመናችን ጥረን ግረን ድህነትን ማሸነፍ፣ ኑሯችን ማሻሻል፣ ሀገራችን ማልማት፣ ሃይማኖታችን መጠበቅ፣ ተፋቅረን መኖር እንጂ መስገብገብ፣ መጎምጀት፣ መሳሳት፣ ህዝቡን ማታለል፣ ሰውን ማጭበርበር ክልክል ነው ለምንላችሁ። ስላደመጣችሁኝ አመሰግናለሁ። በዚህ ርዕስ ብዙ ልላችሁ የምፈልገው ነገር ነበር። ክፍል 2 ብለን ሌላ ጊዜ ደግመን ስንማማር ክፍል 2 ያዙልኝ ኑሮ ይበቃኛል ስንማማር እንማማርበታለን። ልጆቼ አደራ እላችኋለሁ። እንደ ምሳሌ ከፊታችኋለሁ። እንደ ትምህርቱ ወንጌሉን ከዘፍጥረት እስከ ዮሐንስ ድረስ አንብቤላችኋለሁ። አይዟችሁ ወጣቶች፣ ሕፃናት አስተዳደጋችሁን በእምነት በሃይማኖት አድርጉት። አይዟችሁ፣ አትልከስከሱ። እዚህም ከዚያም አይደለም። በእምነታችሁ ጽኑ። እግዚአብሔር አይተዋችሁም። እግዚአብሔር አይረሳችሁም። እግዚአብሔር ዝም አይልም። እግዚአብሔር እኔና እናንተን ለመጠበቅ እንቅልፍ የለውም። እግዚአብሔር እኔና እናንተን ለመመገብ ምን ብዙ ጥቅሶች አሉ የምነግራችሁ። እግዚአብሔር እኛን ይመግበናል። የሰማይ መስኮት ነው የሚከፍተው። እንዲያውም እኮ ቆንጥሮ የሚሰጥ አይደለም ጌታ። የሰማይ መስኮት ከፍቶ ቻልልኝ ይልሃል እግዚአብሔር። ስለዚህ በስደት ያላችሁ ይህን ፕሮግራም ይህን የትምህርታችን ስርዓት የምትከታተሉ ባህር ማዶ ያላችሁ ቢሆን አይዟችሁ። ከእናንተ የምሰጣችሁ ለእናንተ የምሰጠው ምክር ጠንክሮ መስራት ነው። ጤና በእግዚአብሔር ጉዳይ ነው። ስለ ጤናችሁ እናለቅሳለን፣ ስለ ችግራችሁ እናለቅሳለን፣ እናነባለን። እንባችን በደረታችን ይፈሳል። እኔም የመንፈስ ቅዱስ ስደተኛ ነኝ። እናንተ ሀገር ጥላችሁ ከቤተሰብ ብትለዩ እኔም በተወለድኩበት ሀገር ቢሆንም የመንፈስ ቅዱስ ስደተኛ ነኝ። ሁኔታዬ ከዚህ ሕዝብ ጋር አይደባለቅም። አለባበሴ አካሄዴም የተለየ ነው። በመንፈስ ቅዱስ የመንፈስ ቅዱስ ስደተኛ ነኝ። ዓለም አልተገባቸውምና ፍርግታ ለፍርግታ ዋሻ ለዋሻ ተንከራተቱ። ያለው ዋሻ ነው፣ ያለው በረሃ ነው። በመንፈስ ግን ከእናንተ ጋር እንዳለሁ ሆኜ ስለ እናንተ አለቅሳለሁ። ከዮሴፍ ጋር የተሰደደ ጌታ፣ ከያዕቆብ ጋር የተሰደደ ጌታ፣ ከስደተኞች ጋር በስደት ካሉት ልጆች ጋርም እግዚአብሔር ከእነሱ ጋር ከሁላችን ጋር ይሆንልናል። አሁንም በስደት ያላችሁ ልጆች ትምህርቴን ስሙ። ተገቢውን ገንዘብ መሰብሰብ ነው። ፋሽን አለመከተል፣ ዘመናዊ አለመሆን። ተርቦ ተጠምቶ ነው ሰው ቤት የሚሰራ። ተርቦ ተጠምቶ ነው ሰው ቁም ነገር የሚይዝ። ዝም ብሎ አይደለም። እንዲያውም ዝልሽ እያለና እንደ አሉባልታ በማውራት ሳይሆን ጥሮ ግሮ መስራት፣ የሰሩበትን በቁም ነገር ላይ ማሳደር። ሰውንም በአሁኑ ሰዓት ሰው ቢሆን ተጠንቅቆ ነው። አንዳንዶች እናታችን ካደችን ወንድማችን ካደን የሚሉ ሰዎች ናቸው። ዘመኑ ክፉ ስለሆነ አንድ ጊዜ ከያዘ ቆጭቶ አይለቅም ገንዘብ የትውልድ በፍጹም። ስለዚህ በስደት ያላችሁ ልጆች አይዟችሁ፣ እግዚአብሔር ይባርካችሁ። በሐዘን የተሰደዳችሁ ሁሉ በደስታ ይመልስልኝ። ባላችሁበትም ቦታ ምን ይላል መሰላችሁ? ዮሴፍ ከጲጥፋራ ቤት በገባ ጊዜ የጲጥፋራ በጉ፣ ሀብቱ፣ ንብረቱ ተትረፈረፈ። እንኳን ለእናንተ ለገባችሁበት ቤት ሁሉ ሰላምና በረከት ያድርግልኝ እግዚአብሔር አምላካችን። ያ ያዕቆብ ከላባ ቤት በገባ ጊዜ ከእናቱ ወንድም ከአጎቱ ቤት በገባ ጊዜ በጉ ተትረፈረፈ፣ ሀብቱ ተትረፈረፈ። ከያዕቆብ ጋር እግዚአብሔር ስላለ ተትረፈረፈ። አሁን እኮ አንዳንድ እግዚአብሔር የመረጣቸው ሰዎች በከተማ ሲያልፉ፣ አንዳንድ እግዚአብሔር የመረጣቸው ሰዎች ሀገር አቋርጦ ሲሄዱ አዝመራው ይበረክታል፣ ዝናቡ ሰላም ይሆናል፣ ጤና ይመጣል፣ በረከትና ፍቅር አታውቁም እኮ እግዚአብሔር በምን እንደሚጎበኘን እኮ አናውቅም እኮ። ይግለጽልን መድኃኒዓለም ኢየሱስ ክርስቶስ። ታዲያ የተጻፈውን ነው የማነብላችሁ። የተጻፈውን ነው የማነብ፣ ትክክለኛው ቃል ነው የማነብላችሁ። ያዕቆብ በዘፍጥረት ምዕራፍ 37 ምዕራፍ 39 ከቁጥር እስከ መጨረሻው ዮሴፍ በገባ ጊዜ ሀብቱ ተትረፈረፈለት። አሁንም ከዚህ እንኳን ሌላ ከተወለዱ ሰባት ልጅ ያለው ሰውዬ ካለ አይ እገሌን ከወለድኩት በረከት አገኘሁ፣ ስሙን ማን ይለዋል? ሀብታሙ ይለዋል። አይደለም አይባልም ወይ? ከልጅ እንኳን ከወለዳችሁት እንዲህ አይነት ዕድል እንዲህ አይነት ስጦታ አለ። እንኳን እግዚአብሔር ከመረጣችሁ ሰዎች፣ እንኳን እግዚአብሔር ከጠራችሁ፣ እንኳን የእግዚአብሔር አገልጋይ ካህናት፣ የእግዚአብሔር አገልጋይ ባይታውያን መናንያን ከቶ ከተወለደው ልጅ እንኳን እገሊትን ከወለድኳት ሀብት አገኘሁ። እገሊት ማምለክ አያስፈልግም እንጂ እንዲህ አይነት ነው። ያቺ ሰው ያ ሰው የእግዚአብሔር ሰው ሆኖ ነው ቤቱ ተትረፈረፈ። የነበረው ድህነት ሁሉ ይወገድ።
አልበሉም አልጠጡም እንጂ ወላጆች ቢኖሩ እነዚህ እንዴት ነበር በአሁኑ ሰዓት? ተመልከቱ። ስለዚህ አንዳንድ እግዚአብሔር ያደረበት ሰው በምድርም ጸጋውን ሀብቱን ይሰጠዋል፣ በሰማይም ጽድቁን ይሰጠዋል። ከዚህ ዕድል እግዚአብሔር ለሁላችንም ያሳትፈን። ይህን ዕድል ለሁላችንም ያድርገው። በምድርም ሀብቱን ንብረቱን የምንበላው የምንለብሰው ይህን የዕለት ጉርስ ያለ ድረስ፣ በሰማይም ደግሞ ጽድቁን ፍቅርና ሰላሙን ይስጠን አምላካችን እግዚአብሔር። እግዚአብሔር ከሁላችን ጋር ይሁን።
ያልወለደች ቀረች መካን ሆና፣ ያልወለደችም ያልቀረች መካን ሆና ቆማለች። የዳዊት መዝሙር ቆማለች። ያልወለደችም ቀረች መካን ሆና፣ ያልወለደችም ቀረች መካን ሆና፣ የዳዊትን መዝሙር ቆማለች።
እልል በሉ። የእግዚአብሔር ልጆች ደስ ይበላችሁ።
ተነሳብኝ በእኔ ሞዓብ ቢበረታ፣ ለስምህ ዝማሬ አቀርባለሁ ጌታ። ረገጥኩት በእግሬ ቤልሆር ወደቀልኝ፣ ዳጎን ተሰባብሯል፣ አንተ ቆመህልኝ። ረገጥኩት በእግሬ ቤልሆር ወደቀልኝ፣ ዳጎን ተሰባብሯል፣ አንተ ስላለህ። ያልወለደችም ያልቆጠረች ያልወለደች መካን ሆና የጌታ ምስጋና ቆማለችና፣ የዳዊትን መዝሙር ቆማለችና።
ገብርኤል የጻድቃን ከተማ ዝናው በዓለም ተሰማ። ዝናው በዓለም ተሰምቷል። ዝናው በዓለም ተሰምቷል። ዝናው በዓለም ተሰምቷል። ዝናው በዓለም ተሰምቷል። ወንቅሸት ገብርኤል ታምራቱ በዝቷል። አዳም ዮርዳኖስ ታምራቱ በዝቷል። ወንቅሸት ገብርኤል ታምራቱ በዝቷል። ዝናው በዓለም ተሰምቷል። እሰይ ስለቴ ሰመረ፣ እሰይ ጸሎቴ ሰመረ። በእጃችሁ እሰይ ስለቴ ሰመረ፣ እሰይ ጸሎቴ ሰመረ። ከበሮ ምቹ። እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ። ወንቅሸት ገብርኤል ነግሬው ነበረ፣ ባለኪት ማርያም ነግሬያት ነበረ፣ ቸሩ መድኃኔዓለም ነግሬው ነበረ። ዛሬ ስለቴ ሰመረ። እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ። ታስረዋል ሞተዋል ስንባል ነበረ። ታስረዋል ሞተዋል ስንባል ነበረ። እኛ ነፃ ወጣን ዲያብሎስ ታሰረ። ዛሬ ስለቴ ሰመረ። እልል በሉ። እሰይ ስለቴ ሰመረ፣ እሰይ ጸሎቴ ሰመረ። ከሀገሩ አይገባም ተብዬ ነበረ፣ እንደ ወጣ ቀረ ተብዬ ነበረ። ወድቋል አይነሳም ተብዬ ነበረ። መቼም ሰው አይሆንም ስንባል ነበረ። ዛሬ ስለቴ ሰመረ። የተዋሕዶ ልጆች እስኪ በደንብ እሰይ ስለቴ ሰመረ፣ እሰይ ጸሎቴ ሰመረ። እሰይ ስለቴ ሰመረ፣ እሰይ ጸሎቴ ሰመረ። ቸሩ መድኃኔዓለም ነግሬው ነበረ። ቸሩ መድኃኔዓለም ነግሬው ነበረ። ገዳም ሕፃን ሳለሁ ተስዬ ነበረ። ገዳም እንዳጠና ተስዬ ነበረ። ወንጌል እንዳስተምር ነግሬው ነበረ። ዛሬ ስለቴ ሰመረ። እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ። ውል ውላለ ሳስበው፣ ውል ውላለ ሳስበው፣ ውል ውላለ ሳስበው፣ ውል ውላለ ሳስበው ቸሩ መድኃኔዓለም አንበሳሜ አለው። ቸሩ መድኃኔዓለም አንበሳሜ አለው። ወንቅሸት ገብርኤል ደራ የሚገኘው፣ ወንቅሸት ገብርኤል ደራ የሚገኘው፣ ደብረ ዘይት ማርያም ደራ የምትገኘው፣ ገና ቅዱስ ቂርቆስ ደራ የሚገኘው ውል ውላለ ሳስበው፣ ውል ውላለ ሳስበው፣ ውል ውላለ መንገዱ፣ ውል ውላለ መንገዱ፣ ውል ውላለ መንገዱ አንበሳሜን አልፎ ግና ላይ መሄዱ፣ ዓርብ ገበያን አልፎ
ወርቅሸት መሄድ ውል ውላለ መንገዱ ውል ውላለ መንገዱ ውል ውላለ መንገዱ ውል ውላለ መንገዱ ውል እልል በሉ ተልል ውል ውላለ መንገዱ ውል ውላለ መንገዱ ውል ውላለ መንገዱ ውላለ መንገዱ ውል ውላለ መንገዱ ውል ውላለ መንገዱ ውል ውላ እልል በሉ።
ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም። ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም። የአማኑኤል እናት መድኃኔዓለም፣
አፋችሁን ለኩሱ። ተማምረናል፣ ዘምረናል። በእውነት የትም ከመላእክት ጋር ነው የዘመርነው፣ ከመላእክት ጋር ነው ያመሰገንነው። ኦርቶዶክስ ተዋሕዶ ለዘላለም ትኑር። ትምህርታችሁን ይግለጽላችሁ፣ ለቁም ነገር ያብቃችሁ፣ ሀብት ይስጣችሁ፣ ፍቅር ይስጣችሁ፣ ሰላም ይስጣችሁ። እግዚአብሔር ከወላጅ ከሽማግሌ ከአረጋውያን ሐዘን ይሰውራችሁ። ባልቴቶችን አረጋውያንን ወላጆችን ከማሳዘን ያውጣችሁ እግዚአብሔር አምላክ። በስደት ያላችሁ ልጆች በሐዘን ተሰዳችኋል። ሰው ከቤተሰብ ሲለይ መቼም ለአገልግሎት እንኳን ለሳምንት ለሁለት ሳምንት ውጭ ሀገር ስንሄድ እያዘን ነው ከልጆቻችን ጋር መለየት እየጨነቀ እንኳን አንድየውን በሳህራ በጅቡቲ በኬንያ በሱዳን በሳህራ በረሃ አቋርጦ መሄድ ማዕበል አቋርጦ ስንት ከሽፍቶች እጅ አምልጦ ሊሄድ በሐዘን የተሰደዳችሁ በደስታ ይመልሳችሁ። በሐዘን የተሰደዳችሁ ልጆች አሁን በበሽታ ላይ የምትገኙ ሆስፒታል የወደቃችሁ በሕማም ሕማም የጸናባችሁ ምሕረት ይላክላችሁ። በረከት ያጣችሁ በረከቱን ያድላችሁ። ገንዘባችሁን አጠራቅማችሁ ቤተሰቦቻችሁን ረድታችሁ የእናንተን ደግሞ መጠቀሚያ ወደፊት የምትገለገሉበትን ይዛችሁ ወደ ሀገራችሁ ለመመለስ ያብቃልኝ። ከዚችም አንበሳሜን ይባርክ፣ አንበሳሜን ይባርክ። ቅድም ወደ ከተማ ወደ ባህር ዳር ሄጄ ነበር። ወደ 13 ቀበሌ እዛ ድሮ ማውቀው ያደግኩበት በእንተ ማርያም ብዬ ነው ያደግኩበት። በእንተ ስማ ለማርያም ብዬ አንድ ጊዜ አንዳንድ ጊዜ የወደብ ተማሪ ደግሞ ትለኛለች፣ አንዳንድ ጊዜ ቁራሽ ትሰጠኛለች። ባህር ዳር እንዲሁ ነው ያደግኩት። ስንት ወዳጅ ዘመድ እያለ ማንንም ሳልፈልግ። አሁን ግን እንደ አስፋልቱ 40 ሜትር ተመሳቅሎ አገር ሲለወጥ አገር ሲያድግ በእውነት ቅዱስ መንፈስ ቅዱስ ያደረበት እንዴት ለሀገር ልማት ይጨነቃል። እርኩስ መንፈስ ያደረበት ደግሞ ብቻውን መብላት ነው የሚፈልግ። እዩልኝ ዝም ብላችሁ ምን ስለ ሀገር አይጨነቅ፣ ስለ ሕዝብ አይጨነቅ፣ ብቻውን ለመብላት የሚፈልግ የክፉ ስግብግብ ሰይጣን ያደረበት። የሀገር ፍቅር ያለው ግን ሳልቀበር ባያት አንበሳሜም እንዲያሆና ሳልሞት እግዚአብሔር በሕይወት ከእናንተ ጋር አንበሳሜም እንዲያሆና ባያት ያ አይናማ ድንጋይ ተደርምሶ ተከስክሶ በዶዘር በግሬደር እንዲህ አስፋልቱ የሰማይ መንገድ መስሎ ሲሆን እንዴት መታደል ነው! እግዚአብሔር አምላክ ሀገራችን አንበሳሜም እንዲህ አድጋ ለማየት ያብቃል። ሌላ ነው። ደብረ ታቦርም እንዲህ ነው። በ89 ዓመተ ምህረት ጎንደር ላይ አውቶቡሱ መኪናው ያለ ዕድሜው እያለቀ አስፋልቱ ተቆራርጦ ዛሬ አውሮፓን መስሏል ጎንደር፣ አውሮፓን መስሏል ደብረ ታቦር፣ ማርቆስ፣ ዳንግላ፣ ኮሶበር የመሳሰሉ ሀገሮች። እስቲ ከዚህ ወረታና ጋይንት እንግዲህ ተመልከቱ። አንበሳሜን ደግሞ እዩት፣ አንበሳሜን ደግሞ እዩት። ብልጭ ብልጭ ለምትለው ልማት ደግሞ ምቀኛዋ በዝቷል። ለዚህም ደግሞ ገና ገና እግዚአብሔር እንዲሁ ገና ፊቱን ሲዞር ደግሞ ምቀኛ እንድፈነው ንዝገው። ስለዚህ አንበሳሜ ማድጋ ለማየት ያብቃል። እግዚአብሔር እኔ በቃ የምደሰተው ከልጅነቴ የድሃ ልጅ አልመስልም፣ የድህነት መንፈስም የለብኝም። በሀገር ልማት እደሰታለሁ። ውጭ ሀገር ሄጄ ጠርዙን ነው ቤቱን ምኑን ጠርዙን ነው የምመለከት። እንዲህ የሚሰሩት ፎቅ የሚሰሩት ቤቶች ሁሉ መንገዶችን ሁሉ የማስተካከል ስራ ነው ጭንቅላቴ ውስጥ ያለ። የሚያምር ነገር በምርም ደስ ይላል። በምርም ቢሆን እንዲያው ስታዩት ገነት እኮ የጻድቃን እንደዚህ እኮ ነው ምሳሌ እኮ። ይህ እኮ ምድርን እግዚአብሔር ሲፈጥራት እኮ ኤደን ገነት አረንጓዴ አድርጎ ነው ዓለም ነው። በኃጢአታችን እኮ ነው እንዲህ ምድርን ተንዳ የምናያት እኮ። እኔ ስወጣ የነበረው ተራራ የለም አሁን፣ ደን የለም አሁን፣ ተቆርጦ ተንዷል። መጥረቢያ ፈጅቶት ወንዙ ጎርፉ ጠራርጎት ነው ዛሬ በገዳ በዚያም ስናየው መልክዓ ምድሩ ተለውጦ ነው ያለው። እኛ ደግሞ ውበቱን ለመመለስ ያብቃን፣ ውበቱን ለመመለስ ያብቃን እግዚአብሔር አምላክ። ይህ ጸሎት ይህ ነው የመጣው፣ እንደዚህ ነው ጸሎት። እግዚአብሔር እኮ ክፉ አልሰሩ አይኮንንም እኮ ይህ እግዚአብሔር ምን ክፉ አልሰራው በረት ካልከፈቱ የሰው ኮር ካልቀረጽኩ አይጠይቀኝም። ማሪ ነኝ እኔ ጌታ እኮ። ዋናው ዓላማዬ ግን እድገትን ማየት ደስ ይለኛል፣ ልማትን ማየት ደስ ይለኛል። የሚያሰራ ቢገኝ ለዚህ መልካም በጎ ፈቃድ ያለው ቢገኝ ትብብራችን አንድ ቢሆን ሀገራችን አድጋ ለማየት ያብቃል። መቼም እስካሁን ተመኝቼ አሳጣኝ ነገር የለም። ለምኜው አስቤ አሳጣኝ ነገር የለም። አንበሳሜም ወይ ባልመለሰኝ እንዲሁ በዛው በቀረ ከመለሰኝ ግን አድጋ ለማየት ያብቃል እግዚአብሔር አምላክ። ፍቅርም ይስጠን። አይዟችሁ፣ አስተውሉ፣ ሌሎቻችሁ አስተውሉ። እኛ መደበኛ መደበኛ ሆኖ ለሀገሪቱ እንቅፋት የሆኑትን ተዋቸው። ሌሎቻችሁ ምስጢሩ ይግባችሁ፣ ሌሎቻችሁ ምስጢሩ ይግባችሁ። ለሀገራችሁ፣ ለልማት፣ ለእድገት፣ ለሃይማኖታችሁ አንድ ሆነው ለመቆም ያብቃችሁ እግዚአብሔር። እኛ ቋሚዎችን ሰዎች መመለስ አንችልም።
እየጨከኑ ይሄዳሉ እንጂ አልመልስም። ስልቁንስ እናንተ ተባበሩ፣ አይዟችሁ። እግዚአብሔር እኮ ጋን በጠጠር ይደገፋል። ጋን የትና የት ነው? ጠጠር ትደግፈዋለች። እኛም ተባበርን እኮ ሱቅ ያላችሁ ሱቃችሁን ይባርክላችሁ። ምግብ ቤት፣ ሻይ ቤት ያላችሁ ሻይ ቤታችሁን ይባርክላችሁ። ልጆች ዛሬ ወረት የምን ይሆን እያላችሁ እያለቀሳችሁ ደጋፊ አዛኝ ወዳጅ አጣችሁ። ያችን ጥራችሁ ግራችሁ ራሳችሁን ጉሮሯችሁን ለብሳችሁ በልታችሁ ለማለት የምትጨናነቁ እግዚአብሔር ሀብታችሁን ይባርክላችሁ። ይህ ችግር የድህነት አልፎ ለማየት ያብቃችሁ። ኑሯችሁ ተቀይሮ ወረታችሁ ለምልሞ እድሜያችሁ ረዝሞ የሀገራችንን እድገት ለማየት ያብቃል። እግዚአብሔር አምላክ ለታመሙ ሁሉ ምሕረት ይላክላቸው። በሌሎች ሰዓት በአልጋ ቁራኛ በደዌ ዳኛ ተይዘው የሚጨነቁ ይኖራሉ። ምሕረት ይላክላቸው። ያሳደጉን የመረቁን የመከሩን ባልቴቶች ማየት የተሳናቸው እግር አሁን እግር እጅ መራመድ መሄድ ያቃታቸው ባልቴቶች የ90 የ80 ዓመት ሽማግሌዎች በቤት የዋሉ ሽምግልናቸው በጽድቅ እግዚአብሔር ያለምልምልን። የይስሐቅን የያዕቆብን የአብርሃምን በረከት ያድላቸው። ይህም ትልቅ ዕድል ነው። እድሜ ላይ እድሜ ጨምሮ እግዚአብሔር ለዚህ ማብቃቱና ቀሪ ጊዜያቸውን ይባርክልን እንላለን። ወጣቶችም ሕፃኖችም እግዚአብሔር ይባርካችሁ ያሳድጋችሁ። እንደምትወዱኝ አደራ፣ ለእኔም አስቡ፣ ለእኔም አልቅሱ። በእግዚአብሔር በመድኃኒዓለም ስም ነው የምነግራችሁ። ቅዱስ ጳውሎስ እናንተ ለእኔ ጸልዩ ብሏል። ያልተባለ ነገር ልላችሁ አይደለም። ለእኔም በ8ኛው ሺህ ባለቀው ሰዓት ሐዋርያ ተብዬ ወንጌል ለመስበክ ከፊታችሁ ሙሉ አገልግሎት ይዤ ፈውሱን፣ ስብከቱን፣ ዝማሬውን፣ የህንፃውን ስራ፣ የምህንድስና፣ የዶክተር የሕክምናውን ሁሉንም በተሟላ አገልግሎት እገሌ ይቀየር ሳይባል ሁሉም እንዳገለግላችሁ ከፊታችሁ ያቆመኝ ጌታ እናንተን በሚያስደስት ሁኔታ አገልግዬ እግዚአብሔርንም ከፍጹም ልቤ ለእሱም ተገዝቼለት እናንተን አስደስቼ ለመኖር ያብቃኝ ይላችኋል። አዎ ይህ ታላቅ ከእናንተ ይልቅ ተጠያቂ እኔ ነኝ። ከእናንተ ከአንዳንድ ግለሰቦች ይልቅ እኔ ተጠያቂ ነኝ። ለምን እናንተን ለማገልገል ፊታችሁ አቁሞኛል። ያው በነፃ ያለ ወላጅ ያለ ደሞዝ ይሄ ነገር የተጣለልኝን አደራ ተወጥቼ እናንተንም አስደስቼ ተስማምቼ ተፋቅሬ ከእናንተም ጋር ተግባብቼ እግዚአብሔርንም ደግሞ በፍጹም ልቤ አገልግዬ በረከት የማገኝ ለመሆን ያብቃኝ። አባቶቻችን አልፈዋል። ተመልከቱ፣ ከአቤል ጀምሮ አለፉ። እነ ሄኖክ፣ እነ ኖህ፣ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ ተጽፎላቸዋል። እኛ ገና በሩጫ ላይ ነው ያለን። ብዙ ጥረት፣ ብዙ ድካም ከኛ ይጠበቃል። ብዙ የእምነት ጥንካሬ ከኛ ይጠበቃል። ጸንተን ለመኖር ያብቃን። እንደው ዝም ብለን አባ አባ ተብለን እንዳናልፍ፣ ዝም ብለን በስም ክርስትና እንዳናልፍ፣ ቆራቢ ናት ቆራቢ ነው ተብለን በከንቱ እንዳናልፍ፣ ቄስ ነው መነኩሴ ነው ተብለን በከንቱ እንዳናልፍ፣ በተግባር የተጣለ የሰጠን የስራ ድርሻችን ለመወጣት ያብቃን። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። ለበረከት ሁኑ፣ ለበረከት ሁኑ። ተማሪዎች የትምህርትን ነገር አውቃታለሁ። ትምህርታችሁን ይግለጽላችሁ። አንዳንዱ እያነበበ ተግቶ እየተማረ የማይገባው የሚያደናግረዋል። ለእናንተ ደግሞ ሌላ እንጀራ አለ። አይዟችሁ፣ አትስነፉ፣ አትዛሉ፣ አትተኙ፣ ጊዜያችሁን በከንቱ አታሳልፉት እንጂ ጠንክራችሁ እየተማራችሁ ካልሆነ ለእናንተ ሌላ እንጀራ። ይኸው እኔ በትምህርት አለ ዲግሪ ማስተሬት የለኝም ማለት ከጓደኞቼ ጋር እኖራለሁ። አብረን ከተማሩት አብረን እዚህ ሜዳ ላይ አብረን ከተማሩት እኔም እንዳቅሜ እኖራለሁ። እነሱም በዛ እንጀራ ተመሰማርተዋል በዲግሪያቸው በማስተሬታቸው። እኔም ደግሞ በዚህ ሰማያዊ ዲግሪ ተቀብዬ እግዚአብሔር ይመስገን ሰማያዊ ማስተሬት። ስለዚህ ለእናንተም ሲሆን ሁላችሁም ትምህርታችሁን ይገልጽላችሁ። አለበለዚያም ለእያንዳንዳችን ደግሞ እንደየዕድላችን እንጀራችን ይክፈትልን። ደክመው ለፍተው ያሳደጉ ወላጆች ምድር ለመመለስ ያብቃን። የቤተ ክርስቲያናችን ምድር ለመመለስ ያብቃን። ተፋቅረን አብረን ለመስራት ያብቃን። ወገኖች የተሰናከሉ ነገሮች አሉ፣ ባለመግባባት የተሰናከሉ ነገሮች አሉ፣ ለማስተካከል ያብቃን። መስመሩ መስተካከል ግድ ይባል ይጠበቃል። መስመሩ መስተካከል መጀመሪያ ሰው ሰላም ነው የሚጠበቀው። መጀመሪያ ሰው ክብር ነው የሚቆጠር ብር አይደለም። ይሄ ስህተት ነው። ያለ ፍቅር ስራ ሰራለሁ፣ ያለ ፍቅር ግንባታ ገነባ፣ ይሄ ስህተት ነው። መጀመሪያ ፍቅር ነው ሰው መከበር ያለበት። ውሃውን ከመጠጣት ምንጩን ማጎልበት ነው የሚያስፈልገው። ምንጩ ከደረቀ ውሃ አይገኝም። ስለዚህ ለገንዘቡ ለስራው ምንጭ የሆነው ሰው ማክበር መግባባት ያስፈልጋል። ስራው ከተፈለገ አንዳንዴ ስራ ስራ ይስሩ ይስሩ እንዲህ ሊያስተምር የፈለገ እንደገና ወደ የምታሪ ምናኔ ማንም አላስተማረኝም፣ ድቁና ማንም አላስተማረኝም፣ ቤት ገዳም መስራት ማንም ቱም ይዞ አላስተማረኝም። ያደግኩበት ስለሆነ እግዚአብሔር ነገሮቹ ተስማምተው ተስተካክለው አብረን ለመስራት ያብቃል። አንበሳሜን ይባርክልን። ባለስልጣኖች የመንግስት አካላት ዙሪያችን የቆማችሁ ስራችሁን ይባርክላችሁ፣ ሙያችሁን ይባርክላችሁ። ዛሬ በወረዳ ወደ ዞንና ወደ ክልል አድጋችሁ ደግሞ የበለጠ እንድታግዙን ቅዱስ ፈቃዱ ይሁንልን። የምትረዱን የምናውቃችሁ አብራችሁን የቆማችሁ ስለ እውነት ስለ ጽድቅ ለሀገሪቱ በትክክል የቆማችሁ እናውቃችኋለን። እግዚአብሔር ይባርካችሁ። ልጅ ይውጣላችሁ፣ ልጅ ይውጣላችሁ። እግዚአብሔር ፈቅዶላችሁ ነው። ታማኝ ሆናችሁ ለሀገራችሁ እንድትቆሙ እግዚአብሔር ስለፈቀደላችሁ ነው። ሌላውን ደግሞ እግዚአብሔር ያልፈቀደለት ምን የፈለገ ቢሆን አይስማም፣ አይሳካለትም። አሁንም ልጆቻችሁን ይባርክልን፣ ቤታችሁን ይባርክልን። ስለ አባ ዮሐንስ ሳይሆን ስለ ጽድቅ መከራ ለሕዝቡ በትክክል ከዳር እስከ ዳር ለተሰጣችሁ የስራ ድርሻ መከራ የምትደክሙ ላባችሁን ጠባቂ እግዚአብሔር ይባርካችሁ። ገበሬዎች ምርታችሁን ያስፋፋልን። ይኸው አሁን የገበሬ ቦታ ነው። ለካ አንበሳሚ ለካ ደራ እንደዚህ ናት። እኔ ሕፃን ሳለሁ እንደው ዝም ብሎ እህል የማይበቅልበት ነበር መስሎ የሚታይ። ለካ አንበሳሚ እንዲህ ሜዳው፣ ልምላሜው፣ ኮረብታው፣ ወንዞች በእውነት የእድገት የልማት ቦታ ሀገራችን ይባርክልን። ገበሬዎች ምርታችሁን ያስፋልን። ነጋዴዎች ወረታችሁን ያለምልምልን። ተማሪዎች ትምህርታችሁን ይግለጽላችሁ። እኔንም እግዚአብሔር ከእናንተ ጋር አይለየኝ፣ አብሮ ያቆየኝ። አዝሮ አዝሮ መልሶኛል። የሰው ልጅ መቅበርቱ ውስጥ ተርስቱ ይላሉ አባቶች። ዞሮ ዞሮ ወደ እናንተ ስላመጣኝ አሁንም ደግሞ አብረን በፍቅር ለመኖር ያብቃን። አባታችን ሆይ፣ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሥጋሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ጸጋን የተመላሽ ልዕልት ሆይ ደስ ይበልሽ፣ ጸጋን የተመላሽ ልዕልት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ኃጢአታችንን ያስተሰርይልን ለዘላለሙ። ጌታችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ለሐዋርያትም ሥልጣንን የሰጠ አባቶች ካህናት፣ ወንድሞች ዲያቆናት፣ ወንዶችም ሴቶችም ከዚህ የተሰበሰባችሁ ከኃጢአት ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአቴ ኃጢአተ ኩሉ ሕዝብከ ስናውቅ በድፍረት ሳናውቅ በስህተት በነቢብ በገቢር በሐልዮ የሠራነውን የማይሠራተው እግዚአብሔር ይፍታ። አሜን ማለት አያውቁም። ይፍቱኝ ይባላል። አይዟችሁ ከታሰራችሁበት ከልጅነት እስከ እውቀት ከሰራችሁት በስደት ያላችሁ ወገኖችን በስደት ያላችሁ ከአሕዛብ ጋር ተቀላቅላችሁ የምትኖሩ ገንዘብ ለማፍራት ኑሮ ለማሻሻል ባህር ማዶ ያላችሁ ከልጅነት እስከ እውቀት ከሰራችሁት የኃጢአት ማሰሪያ የተፈታችሁ ነፃ የወጣችሁ ሁሉ ከታሰራችሁበት ከአያት ከቅማንት የወረደ በደም በስጋችሁ የተዋሃደ ብዙዎች እየደወላችሁ ዛሬ በተለይ ስሰማ ያልኩት ደግሞ ስለ በሽታ ነው። ቀኖች ይቀያየራሉ መሰል አንዳንድ ጊዜ ስለ ችግር፣ ሌላ ጊዜ ስለ የአእምሮ ጭንቀት። ዛሬ አሜሪካም አውሮፓም በዓለም ዙሪያ ስሰማ የዋልኩት ታማ እህቴ ታማ፣ ወገኖቹ ተመልከቱ፣ ውጭ ሀገር ሆነው ከዚህ ለታመሙት ይጨነቃሉ። ከዚህ አክስቴ አጎቴ እያሉ አንድ ጊዜ ከአባት አንድ ጊዜ እናት እየተገላበጡ፣ ሌላው ደግሞ ባሉት የሕክምና ባለሙያዎች እየተረዱ እነዛ ባይሆን ገንዘብ እየረዱ እንኳን መጽናናት እንዳይችሉ አክስቴ ታማብኝ እናቴ ታማ ያልቅሱ እያሉ ሲያስለቅሱ ይውላሉ። ከዚህም ሆነ ከሱ በስደት ያላችሁ በሀገር ውስጥም ሆነ ከሀገር ውጭ የታመሙትን ሁሉ ምሕረት ይላክልን። ከሲኦል ያሉትን ነፍሳት ኃጥአን ደግሞ ወደ ቀድሞ ርስታቸው ወደ ገነት ይመልስልን። ከታሰራችሁበት የኃጢአት የሰይጣን ማሰሪያ የተፈታችሁ ነፃ የወጣችሁ ሁሉ ማሰብ የተሳናቸው መናገር የማይችሉ መብላት መጉረስ የቀረበውን መጸዳዳት የማይችሉ ወገኖች ሁሉ ከታሰሩበት የሰይጣን ማሰሪያ የተፈቱ ነፃ የወጡ ይሁኑልን። በምድር ላይ ነፍሳቷም ትንኟም ስትሰቃይ ማየት አልፈልግም። ቤተክርስቲያን ምስክሬ ነው። ትንኟም ነፍሳቷም ስትሰቃይ ማየት አልፈልግም። ዶሮዎች በጎች ቀርተው እቤት ከዚህ ከጓዳ ከኛ ውሾች ቀርቶ አሁን የኛ ውሻ ምናልባት ጌታ ሆይ በገዳሙ ላይ ሌላ ፈተና ገጥሞት የመነኩሴ ውሻ እየተባለ እንዳይደበደብ አለቅስላቸዋለሁ ለውሾች። ቀን እኮ ቀን እግዚአብሔር ቀን ሲያመቻች ነው ሁሉ በክብር የሚኖር። ሩቅ ስለማስብ ውሾች እንዲህ ያለ ምግብ ነጭ ዳቦ እየቀረበላቸው ማይኖር ቤተክርስቲያን ምስክሬ ነው። ዝም ብለው የሚመለከቱ በኋላ በከዘራ በሽመል የመነኩሴ ውሻ እያለ ጨካኝ ትውልድ እንዳያሰቃይብኝ ለውሾች አለቅሳለሁ፣ ለዶሮች ለነፍሳቶች አለቅሳለሁ። ተፈጥሮ የሆኖ መጨከን አልፈልግም። ለእኔ ደግሞ እልም ያለ ጨካኝ ነው የሚፈጥርብኝ። ደግሞ ርኅራኄ የሌለው ብጋት ብመሸለቅ ብቆራረጥ የማይበቃቸው ጠላቶች ላይ ያሉኝ። እኔ ደግሞ እንዲህ እንደ ዋዛ ነክተው የሚተውኝ እንዳይመስላችሁ። እኔ ጠላቶች ጉርጥርጥር በማሽን ብገባ በንቆራቆር ብበላ አይበቃቸውም የእኔ ጠላቶች። ጠላቴ ማነው? ዲያብሎስ ነው። እግዚአብሔር ያሳፈረው፣ እግዚአብሔር ያሳፈረው። አሁን አለን ወንቅሸት ቅዱስ ገብርኤል አንድነት ገዳም በዞናችን በክልላችን ተመልከቱ ያለውን የ15 ዓመት ድምቀት ፈጥሮ በዓለም የታወቀ ደስ አይልም ወገኖች? ይሄ ነው። በአንድ አይን አፈር የሚሉት የሚባል ተረት አለ። በእሱ ላይ ነው እንግዲህ ይፍረስ ይፍረስ የሚል ሰይጣን ዲያብሎስ ይፍረስ ይፍረስ የሚል ያን መሰለ የታሪክ ቦታ ነው። እና ሌላው ደግሞ ባለፈው እንዲያው በህልሜ ሰይጣን ህልሜ ማለት አልወድም ምን ይል ነበር? ከአቅማችን በላይ ነው አለ። ሰሞኑን ደግሞ እንደዚህ በአቅማችን በላይ ነው ይላል ሰይጣን። እውነትም ከአቅም በላይ ቤተክርስቲያን ሰርቶ የሚያስረክብ ዲያብሎስ እውነትም አይቶት ሰምቶት የማያውቀው ነው የገጠመው። አይቶት ሰምቶት ጠጋ ብሎ ሙዳየ ምጽዋት መፈርፈር እንጂ ማነው ቤተክርስቲያን ሰርቶ አቅሙ በላይ ተሰራበትና ሰይጣን 9 ጊዜ ከአቅሜ በላይ ነው ሲል ይውላል ሰይጣን ዲያብሎስ። እንዲህ አይነት ታሪክ ስለሰሩ ምንም ደስ ነው የሚለኝ፣ አይከፋኝም። እሱ ይበል፣ እሱ ያውራ፣ እሱ ይበል፣ የፈለገ ይበል፣ 9 ጊዜ ይበል። እኔ ግን እግዚአብሔር እንድሰራ ፈቅዶልኝ የዳዊቱ ልጅ ካደኩበት ሀገር የኔ መሰለ ታሪክ ሰርቻለሁ። የሰይጣንን አሉባልታ ሰምቶ ምንም ማድረግ የሚገባው ነገር ካለ እንጠብቀዋለን። የሚመጣ ነገር ካለ እንጠብቀዋለን። ነገር ግን እውነታው ይሄ ነው። እውነቱን ካቀም በላይ ቤተ ክርስቲያን ሰርቶ ድንጋይ አቀብሎ ብሎኬት አቀብሎ ሳይል ብረት ሲሚንቶ አምጡ ሳይል ቁልጭ ያለ ቤተ ክርስቲያን እስከ ቁልፉ ያስረከበ መንፈሳዊ ሰው የበረሃው መናኝ ዝነኛው ባሕታዊ አባት ሆኖ መገኘት ነው። አቅም ያለው ይሁን ይሞክሩ፣ እስቲ ሞክሩ። ታዲያ እንዲህ ነው አቅማችን በላይ ነው። 9 ጊዜ ወረቀት መጨርጨር ግን የበረሃው መናኝ ዝነኛው ቲክቶክ ባሕታዊ እኮ ነው። ልክበሰበስና ልሽሞነሞን እኮ አይደለም የመነንኩት፣ መከራ ልቀበል ነው። የተሰብስባችሁ ከዚህ ላይ እንደው ተሰቀል የሚለኝ ካለ እሰቀላለሁ በሃይማኖት። የበረሃው መናኝ አሁንም ደግሜ ደግሜ እላለሁ። ምስጋናው ቀረና ካባውን መቋሚያውን እንደመሸለም እንዲሁ 9 ጊዜ ሰይጣን አቅማችን በላይ እውነት ነው። ከአቅምህ በላይ ደሞዝ ለካህናት ደሞዝ የሚከፍል ማን ነው? ለካህናት ደሞዝ እየከፈለ ቤተ ክርስቲያን ሰርቶ እንደ አብርሃም ከ1 እስከ 30 እየዘከረ ነዳያኑን እያበላ 400 መነኩሴ ሰብስቦ 5 ገዳም በአንድ ወረዳ በሞጣ ወረዳ ላይ 5 ቤተ ክርስቲያን 5 ግራኝ ያቃጠለውን ዮዲት ያቃጠለችውን ያልገባችሁ ሰዎች ግን ይግለጽላችሁ። ያልገባችሁ ሰዎች ይግለጽላችሁ። በተሰጣችሁ አብረን ለመስራት ያብቃን። አብረን ለመስራት ያብቃን። ባትገረግሩ እንደ አብርሃም ሰይጣን መንገድ ላይ ባትቆሙ፣ ኧረ ተው ወገኖች፣ ኧረ ሰርቼበት ልለፍ፣ ኧረ ሰርቼበት ልለፍ። ሞት አይቀርምና መጠራት አይቀርም። ተው አትገርግሩኝ እባካችሁ። ደህና ደሩ፣ ደህና ደሩ። እኔ አሁን ጨርሰናል። እንግዲህ ሰላም እደሩ።
የታል የታል ልጃችሁ? የታል ልጃችሁ? የታል የታል ልጃችሁ? የታል ልጃችሁ? የታል የታል ልጃችሁ? የታል ልጃችሁ? የታል የታል እልልታ? አንሷል እልልታ። የታል የታል እልልታ? የታል እልልታ? የወንቅሸት ውለታ የታል እልልታ? የገብርኤል ውለታ አንሷል እልልታ። የአምላክ እናት ውለታ የታል እልልታ? አቡነ አቡነ አማረ ይኸው አማረ። አቡነ አቡነ አማረ አቡነ አማረ። ወንቅ እሸትን መሰለ ይኸው አማረ። አሁን አሁን ደስ ይላል ይኸው ደስ ይላል። ግራ ቂርቆስ ይመስላል ይኸው ደስ ይላል። አክሱም ጽዮን ይመስላል ይኸው ደስ ይላል። አሁን አሁን አማረ አሁን አማረ። እልል በሉ ወገኖቼ። እኔስ ወንቅሸትን እወደዋለሁ። እኔስ ወንቅሸትን እወደዋለሁ። እኔስ ገብርኤልን እወደዋለሁ። እወደዋለሁ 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 እወደዋለሁ። አማላጄ እለዋለሁ፣ መመኪያዬ እለዋለሁ፣ ጠበቃዬ እለዋለሁ፣ የኔ ግርማ እለዋለሁ። እኔስ ገብርኤልን እወደዋለሁ። እኔስ ገብርኤልን እወደዋለሁ። ከወደድኸው እልል በላ፣ ከወደድኸው አጨብጭባ፣ ከወደድኸው ዘምርለት፣ ከወደድኸው መስክርለት፣ ከወደድሽው እልል በይ። እኔስ ገብርኤልን እወደዋለሁ። እኔስ ገብርኤልን እወደዋለሁ። አማን በአማን አማን በአማን
አውደ ምሕረቱ አብሮ እንደሰበሰበን በሰማያዊት ኢየሩሳሌም ሳንለያይ፣ ሳንነጣጠል፣ ሳንካካድ፣ ሳንተማማ በእውነት በእውነት የባሕታዊ ቃል ነው የምትሰሙት። ከእናንተ ተለይቼ የኖርኩ ሰው ነኝ። ሳንተማማ፣ ሳንተታች፣ ይልቁንስ ጽድቅን ለመፈጸም አንድ ልብ ሆነን በሰማያዊት ኢየሩሳሌም በጽዮን ከተማ በበኩራት ማህበር በእግዚአብሔር ቀኝ አብረን ለመኖር ያብቃን። መጨረሻችን ያሳምርልን። አይዟችሁ። ማዕበል አለ፣ አውሎ ነፋስ አለ፣ ወጀቡ አለ፣ ፈረሰኛው ብዙ ፈተና አለ። በእኔና በእናንተ ሕይወት ብዙ የሚለያየን ከሃይማኖት የሚያስክድ ክፉ ዘመን ነው። የመጨረሻው ዘመን ነው ዘመን በዚህ ሰዓት ጸንቶ የሚገኝ የታደለ ነው። 666 የመጨረሻው የክደት ዘመን፣ እናትና ልጅ አባትና ልጅ የማይተማመንበት፣ መሀል ላይ የሚፈርስበት፣ ማርያምን ገብርኤል የተባለ መሀል ላይ የሚፈርስበት ክፉ ዘመን ስለሆነ ከዚህ ዘመን ያውጣችሁ ልጆች። እኔ ግድ የለም፣ እኔ ነኝ ማንም ፍጡር የማይለውጠኝ ሰው ነኝ። እንዲያውም ክፉ ነገር ስሰማ የበለጠ ምግል እኔ ለመከራ ነው ራሴን አሳልፌ የምሰጠው። እኔም አልቅበጠበጥም፣ ያደኩበት ነው። እናንተ ግን አይዟችሁ፣ ለእናንተ የከበደ ፈተና ይመጣባችሁ። ነገር ግን ቀላሉ ወጀቡ ነፋሱ እንደው እንዳያስክዳችሁ፣ እውነተኛውን መንገድ እንዳያስታችሁ አደራላችኋለሁ። አሁን እኮ መንግስት ቢሆን በዚህ ሰዓት በማስተምረው ትምህርት ሽልማት ልማት ነው አይደል የሰበኩት እንዴ? የሰበኩት ስለ ልማት አይደለም እንዴ? አባባልስ ያሸልመኛል። ልማት ይሄ በጀት ተበጅቶ ብዙ የውሎ ዓመት ተከፍሎ የሚሰጥ ትምህርት ነው እኮ በነፃ የማስተላልፍላችሁ እኔ ለሀገር ልማት ነው የማስተምረው። የሰው ጭንቅላቱ ካለማ ደግሞ መሬት ተቆፍሮ የሚለማው ልማት የለም። መጀመሪያ ጭንቅላቱን መልማት ያለበት። ገና ከመውለዳቸው ጀምሮ እንዲህ አይነት ፍትፍት የሆነ ትምህርት ሲባል ወጣቱ ልክ ነው። ጫት ይተዋል፣ ሲጃራ ይተዋል፣ ከፖሊስ ጋር የሚፋጠጠው እናት አባት የሚያንገላተው ስርዓት ይይዛል። ይሄ ነው እኮ የእኔ ውለታ። ስለዚህ ያሸልመኛል እንጂ የሚያስደፍረኝ የሚያዋርደኝ ስላልሆነ ወንቅሸት የለማ በታምር እኮ አይደለም። በታምር ምናልባት ድውያኖች፣ ያው በታምር ድውያኖች ይፈወሳል። የእግዚአብሔር ስራ ነው። ድውያን ተራራ የተቆፈረ ግን በጥራት የሰውን ጭንቅላት አሳምኜ ነው እኮ። የፍቅር አገልግሎት ነው ወገኔ። ከእናቱ የፈሰሰው አምላክ ሁሉ ወንቅሸት መጥቶ ተራራ ሲደረምስ አለት ሲከሰክስ የሚጠቅም የፍቅር አገልግሎት በፍቅር የፍቅር ሀብል ስለያዘ ነው። በፍቅር ሀብል ስለተያዘ ነው። ስለሚወዱኝ ስለምወዳቸው። ይኸው እጄን ተመልከት፣ እጄን ተመልከት። ክትፎ የጎረሰ እንዳይመስልና አድዋማ ነው እንዲህ አድርጎ እጄን እግር ያስመሰለውና እንዲህ ነውና ይሄ በጣም ያሸልመናል እንጂ እንዲሁም አይለዩም የሚያሰኝ ነገር ነበር መስሎኛል። የሚቃወም ካለ የተሳሳተ ነው። ሰላም እደሩ።